መጽሐፍ ቅዱሳችንን ኦሪት ዘጸአት መጽሐፍ ምዕራፍ 4 ላይ እናወጣና በብኩርና አቅጣጫ ላይ የጀመርናቸውን ነገሮች እንድንመለከት እፈልጋለሁ። ፈጠን ፈጠን ብዬ ነው የምናገረው። ባለፈው ሳምንት በጣም በጥሩ ሁኔታ በብኩርና ውስጥ ያለን መረዳት በኩርነትን ተርጉመናል፣ ብኩርናን ተርጉመናል። Even በኩራትን በተወሰነ level ነክተናል። ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ የጀመረ መርህ እንደሆነ የብኩርና መርህ ተነጋግረናል። በኩርነትን ባሰብን ቁጥር ዋነኛ ትኩረታችን ሊሆን የሚገባው ወራሽነት፣ ከእግዚአብሔር ጋር አብሮ ያለን ህብረት እንደሆነ ተነጋግረናል። በኩር የሁሉ ወራሽ እንደሆነ፣ ኢየሱስ ክርስቶስ የሁሉ ወራሽ ነው። እኛም አብረነው የምንወርስ እንደሆንን ይህንን ሁሉ መጽሐፍ ቅዱስ ያስተምረናልና ብኩርናን ማደስ ስንል ምን እያልን ነው? በዚህ ዓመት ብኩርናን እናድሳለን ስንል በክርስቶስ ያገኘነውን ብኩርና በጤንነታችን ላይ ብኩርናን እናድሳለን፣ በኑሯችን ላይ ብኩርናን እናድሳለን፣ በፋይናንስ ላይ ብኩርና እናድሳለን፣ በኑሯችን በአጠቃላይ ነገሮች ላይ ብኩርናን እናድሳለን ስንል በክርስቶስ በኩል ለኛ የተዘጋጀውን የእግዚአብሔርን ፍጹሙን ፈቃድና ወራሽነት ለማረጋገጥ እንሰራለን ማለታችን ነውና ይሄንን ነገር እያየን እያየን ከአብ ከወልድ ከመንፈስ ቅዱስ የጀመረውን ብኩርና ወይም የበኩራት ወይም የበኩርነት መርህ እንዴት ወደ ሰዎች እንደተላለፈና ወደ ሰዎች እንዴት እንደመጣ ለመመልከት በያዕቆብ ውስጥ የነበረውን በአባታችን ያዕቆብ የይስሐቅ ልጅ የአብርሃም የልጅ ልጅ ያዕቆብ ጋር የነበረውን የብኩርና መረዳት፣ ስለ በኩርነት ያለውን መረዳት ተመልክተናል። አሁን ደግሞ የምንመለከታቸው ወደኛ እንዴት ይወርዳል፣ ከዛ ደግሞ ብኩርናን ማደስ ከየት እንጀምር የሚለውንም ሀሳብ የምንነጋገርበት ይሆናል። ዘጸአት መጽሐፍ ምዕራፍ 4 ከቁጥር 22 እስከ 23 ጀምሮ ያለውን ክፍል አነባለሁ። ይቅርታ። እንዲህ ይላል። ሙሴን እግዚአብሔር እንደዚህ አለው፣ ስለዚህ ለፈርዖን እንዲህ በለው፣ እግዚአብሔር ያህዌ እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ያመልከኝ ዘንድ ልጄን ልቀቀው ብዬህ ነበር። አንተ ግን እንዳይሄድ ከለከልኸው። ስለዚህ የበኩር ልጅህን እገድላለሁ። ፈርዖን እንዲህ በለው፣ እግዚአብሔር ያህዌ እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ያመልከኝ ዘንድ ልጄን ልቀቀው፣ ይገዛልኝ ዘንድ ልጄን ልቀቀው ይላል ሌላው ትርጉም። ይህን ብዬህ ነበር፣ አንተ ግን እምቢ አልክ፣ እንዳይሄድ ከለከልከው። ስለዚህ የበኩር ልጅህን እገድላለሁ አለው ይላል እግዚአብሔር። እስራኤል የበኩር ልጄ ነው የሚለው ሐሳብ እስራኤል የሚባለው ሕዝብ በአጠቃላይ ቁጥሩ 1 ሚሊዮን ይሁን 2 ሚሊዮን ይሁን በዛ ጊዜ በእርግጠኝነት የምናውቀው ነገር የለም። ግን በቁጥር ከ600 ሺህ በላይ የሆነ ሕዝብ እንዳለ እናውቃለን፣ ወንዶች ሲቆጠሩ። ስለዚህ ይሄ ሕዝብ ለእግዚአብሔር ምኑ ነው? በኩሩ ነው። ሕዝቡ እንጂ በኩሩ ግለሰብ አይደለም። ሕዝቡ በአጠቃላይ ምንድን ነው? በኩር ነው። ስለዚህ በኩሬ ነውና በኩር ደግሞ ለኔ እንዲገዛ ለኔ እንዲሆን ቀድሼዋለሁና ከምድር አሕዛብ መካከል እስራኤልን ለኔ በኩር አድርጌ ወስጃለሁና ማንም ሊገዛው አይችልም። ስለዚህ ሕዝቤን ምን በለው? ልቀቀው። በኩሬን ልቀቅ አልኩህ። አንተ ግን እምቢ ስላልክ equivalent የሆነ ተመጣጣኝ የሆነ ፍርድ ፈርድብሃለሁ አለው። በኩርህን እገላለሁ። ለማን ነው እግዚአብሔር እንዲህ ያለው? ለፈርዖን። ግን በኩርህን ሲለው የአንተን ቤት አይደለም እያለ ያለው፣ ግብፅን በአጠቃላይ በግብፅ ያለውን ሁሉ ምን በኩር። ስለዚህ በኩርነት የሚቆጠረው በነጠላ ሳይሆን እዚህ ጋር በምንድን ነው? በጋራ ነው፣ በወል ነው፣ እንደ ህዝብ ነው። ስለዚህ እስራኤል እንደ ህዝብ ምንድን ነው? ለእግዚአብሔር በኩር ነው። ከነገድ፣ ከቋንቋ፣ ከህዝብ፣ ከወገን ሰዎችን ከመዋጀቱ በፊት እግዚአብሔር በኩር አድርጎ የወሰደው በኩሩ ነው። ስለዚህ እስራኤል ለእግዚአብሔር ምኑ ነው? በኩር ነው። እንደ ህዝብ ነው በኩርነቱ። ስለዚህ እንደ ህዝብ በኩርነቱን እስራኤልን አልለቅም ሲል ፈርዖን ተመጣጣኝ ቅጣት ምኖችህን እገላለሁ ነው ያለው። በኩርህን እገላለሁ። በኩር ሲል ግን የፈርዖንን አንድ ልጅ ሳይሆን የግብፅን በአጠቃላይ። ስለዚህ ይሄ በኩርነት በመጽሐፍ ቅዱስ የሚቆጠረው ለአንድ ወገን ለአንድ ህዝብ ነው። ስለዚህ እስራኤል እንደ ህዝብ የእግዚአብሔር ምንድን ነው? በኩር ነው። ስለዚህ እስራኤል የሚለው ስም አንድ ወቅት ላይ ለያዕቆብ የተሰጠ ስም ነው። ግን ከዛ በኋላ ያ ስም የያዕቆብ ብቻ መሆኑ ቀርቶ የምን ሆኗል?
የህዝቡ ሆኗል። ስለዚህ ህዝቡ ሁሉ ለእግዚአብሔር ምንድን ነው? በኩር ነው። ስለዚህ ያዕቆብ የግሌ ስም ነው አይልም። ይሄ ስም ለህዝብ ሁሉ የሆነ ነው። ልክ እንደዛው የናዝሬቱ ኢየሱስ ክርስቶስ ለእኛ መጠሪያ ስማችን ነው። እርሱን የሚያመልኩ ልጁ በብዙ ወንድሞች መካከል ምን ይሆን ዘንድ? በኩር ይሆን ዘንድ በኩር ሆኖ እርሱ ስለኛ ተጠርቶልናል። ስለዚህም እግዚአብሔር እኛን ሲመለከተን በኩሩ ቅዱስ ከሆነ ቡሆውም ደግሞ ምንድን ነው? ቅዱስ ነው። ስለዚህ የበኩራት ማህበር ነን። አሜን። እስቲ በኩር ነኝ በሉ። ከነገድ፣ ከቋንቋ፣ ከህዝብ፣ ከወገን የተዋጀን በኩር ነን። ክብር ለእግዚአብሔር ይሁን። በኩር ነን። እንድትሰሙ ፈልጋለሁ። አንዳንዶቻችን ከኦሮሞ የተዋጀን በኩር ነን። አንዳንዶቻችን ከትግራይ የተዋጀን በኩር ነን። አንዳንዶቻችን ከሃዲያ፣ አንዳንዶቻችን ከከምባታ፣ አንዳንዶቻችን ከአማራ፣ አንዳንዶቻችን ከጉራጌ፣ አንዳንዶቻችን name it ካለው ከጋሞ፣ ከየትም ክርስቶስን ስንቀበል ከዛ ህዝብ ከዛ ወገን የተዋጀን ምንድነን? በኩር ነን። ለበኩር ደግሞ ውርስ ይገባዋል። ለበኩር በረከት ይገባዋል። ስለዚህ እግዚአብሔር ወደ እኛ ሲመለከት እኛ የእግዚአብሔር ምኖች ነን? በኩር ነን። ዘጸአት መጽሐፍ ምዕራፍ 13 ቁጥር 2 ላይ እንዲህ ይላል፣ በመጀመሪያ የተወለደውን ወንድ ሁሉ ለእኔ ቀድስልኝ። እስራኤል ከእስራኤላውያን መካከል የእናቱን ማህፀን የሚከፍት ወይም ለእናቱ በኩር የሆነው ልጅ የሆነ ሁሉ፣ ማህፀን ከፋች የሆነው ሁሉ ሰውም ሆነ እንስሳ የማን ነው? የእኔ ነው። እግዚአብሔር የእኔ ነው ሲለን ምን እያለን ነው? ማንም ወደ ብኩርና መረዳት የገባ ሁሉ የማ ይሆናል ማለት ነው? የኔ ይሆናል። እኔ ለእርሱ ወገን ሆነዋለሁ፣ defend አደርገዋለሁ፣ እባርከዋለሁ፣ እዋጋለታለሁ፣ አጸናዋለሁ፣ እደግፈዋለሁ፣ የእኔ ይሆናል እያለ ነው ያለው እግዚአብሔር። ስለዚህ የተወለደ እንስሳ፣ የተወለደ ወንድ ሁሉ ለእግዚአብሔር የተቀደሰ ይሆናል። ዘሁልቁ መጽሐፍ ምዕራፍ 3 ቁጥር 12 እንዲህ ይላል። ዘሁልቁ መጽሐፍ ምዕራፍ 3 ቁጥር 12 ደግሞ እንዲህ ይላል። ለምትጽፉ ሰዎች ነው ጥቅሱን የምሰጠው። እነሆ እኔ በእስራኤል ልጆች ዘንድ ማኅፀን በሚከፍተው በበኩሩ ሁሉ ፈንታ ሌዋውያንን ከእስራኤል ልጆች መካከል ወስጃለሁና በኩር ሁሉ ለእኔ ነውና ሌዋውያን ለእኔ ይሁኑ። በግብፅ ምድር በኩርን ሁሉ በመታሁ ቀን ከእስራኤል ዘንድ በኩርን ሁሉ ሰውንና እንስሳን ለእኔ ለይቻለሁና ለእኔ ይሁኑ ብሎ እግዚአብሔር ተናገረ ይላል። እዚህ ጋር ደግሞ አንድ ሌላ further የሚሄድ የበኩርነትን አሰራር እግዚአብሔር ይፈጥራል። እስራኤል በግብፅ እያለ ምኑ ነው? በኩሩ ነው። ስለዚህ በኩሬን ልቀቅ ካለው በኋላ እንደገና ደግሞ እስራኤል ደግሞ በምድረ በዳ በሚጓዝበት ጉዞ መንግስት ሊሆን እየተሰራ በነበረበት ሰዓት እግዚአብሔር ሌላ ደግሞ አደራረግ አመጣ። በበኩር መካከል ደግሞ በኩሮችን እንደገና ፈለገና የክህነት አገልግሎት የሚያገለግሉትን ሌዋውያንን እንደ እስራኤል በኩር አድርጌ ወስዳቸዋለሁ አለ ይላል። ይህንን በኋላ ስለምመጣበት አሁን እዚህ ጋር ቢቀመጥ ምንም ችግር የለውም። ስለዚህ እግዚአብሔር ሕዝብን እስራኤልን እንደ ምንድን ነው የሚያየው? በኩር ነው፣ በኩሬ ነው። ስለዚህ በኩር ደግሞ የእግዚአብሔር ነውና ለግብፅ መሆን አይችልም፣ ለባርነት መሆን አይችልም፣ ለፈርዖንም መሆን አይችልም። ስለዚህ በኩሬን ምን በላለው? ልቀቅ። የበኩራት የበኩርነት መረዳትን በህይወታችን ለማደስ ከእግዚአብሔር ጋር መስማማት ስንጀምር ከየትኛውም ከያዙን ተገቢ ያልሆኑ ባሪያ ካደረጉን ነገሮች እግዚአብሔር ያስለቅቀናል። ምክንያቱም በኩር የማን ነው? ስለዚህ ድህነት ተጭኖን ከሆነ ከድህነት ያስለቅቀናል። በሽታ ተጭኖን ከሆነ ከበሽታ ያስለቅቀናል። ጭንቀት ተጭኖን ከሆነ ከጭንቀት ያስለቅቀናል። ብቸኝነት ወይም ደግሞ አለመሳካት ተጭኖን ከሆነ ከነዚህ ነገሮች እግዚአብሔር በኩሮችን ምን ይላል ማለት ነው? ያላቅቃል። ስለዚህ እስራኤልም በኩር እንደነበረ የበኩርነት መርህ ከዛ ጊዜ ጀምሮ እንደቀጠለ እናውቃለን። መዝሙረ ዳዊት በጣም የምወደው የመጽሐፍ ቅዱስ ክፍል አለና እሱን ብናነበው ደስ ይለኛል። መዝሙረ ዳዊት መጽሐፍ 105ኛው ምዕራፍ ቁጥር 36 ላይ፣ በመዝሙረ ዳዊት 105ኛው ምዕራፍ ቁጥር 36 ላይ የእግዚአብሔር ቃል ስለ በኩራት፣ ስለ በኩሮች እግዚአብሔር ምን አይነት አቋም እንዳለው የሚያስረዳን ነገር አለ። ሁላችሁም ጮክ ብላችሁ አብራችሁኝ ብታነቡ፣ ነገር በንባብ የሚገባ ከሆነ፣ በመስማት ይገባል ነው የሚሉት፣ ግን በንባብ የሚገባ ከሆነ ጥሩ ይሆናል። አውጡት። የአገራቸውን አንድ መሆናችንን እንድንወቅ ብዬ ነው። እሺ፣ ጮክ ብለን እንድናነብ እፈልጋለሁ። የአገራቸው የሚለው የፈርዖንንና የግብፃውያንን ነው። እሺ፣ አንድ፣ ሁለት፣ ሶስት። የአገራቸውንም በኩር ሁሉ የጉልበታቸውንም መጀመሪያ ሁሉ መታ። ከዛስ ከወርቅና ከብር ጋር አወጣቸው። በወገናቸው ውስጥም ደዌ፣ እስቲ ድገሙልኝ፣ የአገራቸውንም በኩር ሁሉ የጉልበታቸውንም መጀመሪያ ሁሉ ምን አለ? መታ። ከዛስ ከወርቅና ከብር ጋር silver፣ ከዛስ አወጣቸው። በመካከላቸውም ደዌና ሕመም በመካከላቸው አልነበረም። እንድትሰሙ ፈልጋለሁ። በደንብ ስሙኝ፣ በደንብ ስሙኝ። እንዲህ ነው የሚለው፣ ፈርዖን አልለቅም ሲል እግዚአብሔር የአገሩን ሁሉ በኩር አደለ፣ የጉልበታቸውን ምን መታ ነው የሚለው። መጀመሪያ በኩር፣ በኩር የጉልበት ምንድን ነው ማለት ነው? መጀመሪያ ነው። ያዙልኝ። ያዕቆብ ሮቤልን አንድ ጊዜ በምዕራፍ 49 ዘፍጥረት ላይ ሲያነጋግረው ቁጥር 1 ላይ እንዲህ አለው፣ ሮቤል አለው፣ አንተ የብርታቴ መጀመሪያ፣ የጉልበቴ አንደኛ፣ ክብርና ብልጥግና ልዕልና የሚገባህ በኩሬ ነህ ይለዋል። ስለዚህ በኩር ማለት የጉልበት መገለጫ፣ የኃይል መገለጫ፣ የክብር መገለጫ ነው። እና እግዚአብሔር በኩሬ ናችሁ ሲለን ምን እያለን ነው? የኃይሌ መገለጫ፣ የክብሬ መገለጫ፣ የብርታቴ መገለጫ፣ የብልጥግናዬ መገለጫ፣ የልዕልናዬ መገለጫ ናችሁ እያለን ነው። ስለዚህ በኩር ማለት ዝም ብሎ አንደኛ ማለት አይደለም። የእግዚአብሔር ጉልበት፣ የእግዚአብሔር ኃይል፣ የእግዚአብሔር ብርታት፣ የእግዚአብሔር dignity፣ የእግዚአብሔር excellence፣ ልዕልናው፣ ብቃቱ የሚገለጥበት ማለት ነው። ከዛ እንዲህ አለ፣ ግብፃውያኖችን በኩራቸውን መትቶ የእሱን በኩሮች ግን ሲያወጣቸው ነው የሚለው። ከምን ጋር አወጣቸው ነው የሚለው? ከወርቅና ብር የሚለው እኛ የምንቆጥረውን ብር ሳይሆን silver፣ ያን ጊዜ መገበያያው silver ነው። ከዛ በኋላ ከኢኮኖሚ ጋር አወጣቸው። እስቲ ኢኮኖሚ በሉ። የእግዚአብሔር ፈቃድ ነው ኢኮኖሚ። አሜን። ለነገሩ ይኸውላችሁ church ስትመጡ ትሸማቀቃላችሁ፣ አጓጉል ዝም ትላላችሁ። እንዲ እቤት ስትሄዱ የጸሎት ርዕስ የመጀመሪያው ላይ ያለው ወርቅና silver ነው። የሰው ሁሉ ጥያቄ የመጀመሪያ ጸሎቱ በኑሮ ምን ማለት ነው? ማሸነፍ ነው። እግዚአብሔር ሳይፈጥረን ጥያቄያችንን ስለሚያውቅ እሱንም cover አድርጎታል። እሱንም አስተማማኝ በሆነ ሁኔታ የሰማይ አባታችሁ ሳትጠይቁት የሚያስፈልጋችሁን ያውቃልና አይደል የሚለው? ያውቃል እንደሚያስፈልገን። እስቲ ያስፈልገኛል በሉ። ወርቅ ያስፈልገኛል በሉ። Silver ያስፈልገኛል በሉ። ጤና ያስፈልገኛል በሉ። የሚያስፈልገን ስለሆነ እኮ ነው እንዲህ አለ። ከወርቅና ከብር ጋር አወጣቸውና ይሄ ብቻ አይደለም አለ። ወርቁ ብሩ ኖሮ ጤና ከሌለ ምን ጥቅም አለው አለና ጤናንም ሰጣቸው ነው የሚለው። እስቲ ጤና ይሰጣል እግዚአብሔር። ከሀብት ጋር ከብልጥግና ጋር ጤንነትንም አብሮ ይሰጣል። አሜን። እያወራን ያለነው ይሄ የ kingdom economy፣ የ kingdom ፈቃድ ይሄ ነው። የምንበላው፣ የምንጠጣው፣ የምንለብሰው፣ የምንኖርበትን ብቻ ሰጥቶ የሚሄድ እግዚአብሔር ሳይሆን በሽታን ከመካከልህ አርቃለሁ የሚል፣ ጤንነትን የሚሰጥ፣ ረጅምንም ዕድሜ ምን እልሃለሁ አጠግብሃለሁ የሚል፣ በምድር ላይ ሙሉ ኑሮ ለመስጠት ፈቃደኛ የሆነ አባት አለን። ክብር ለእግዚአብሔር ይሁን። ስለዚህ እንዲህ አለ፣ በኩርነት ሲገባችሁ አለ ጤንነት ይመለሳል፣ ብልጥግና ይመለሳል፣ ሰላም ይመለሳል። በህይወት ላይ 360 የሚባል ሁለንተናዊ የሆነ ሚዛኑን የጠበቀ መሳካት ወደኛ ይመጣል። ክብር ለእግዚአብሔር ይሁን። አሜን። እስቲ ቺን አንድ ጊዜ እንድናገር ይፈቀድልኝ፣ ይፈቀድልኝ። እንዲህ አለ ኢየሱስ ክርስቶስ፣ ከእናንተ መካከል ልጆች መጥተው ዳቦ ቢለምኑት ድንጋይ፣ ልክ ነኝ? አሳ ቢለምኑት ምን? እባብ፣ እንቁላል ቢለምኑት ጊንጥ የሚሰጥ ሰው ካለ እጁን ያውጣ አለ። ከዛ ሁሉም ዝም ሲሉ እንዲህ አላቸው፣ እናንተ አላቸው ክፉዎች ስትሆኑ ለልጆቻችሁ መልካምን መስጠት ካወቃችሁ የሰማዩ አባት ፍጹሙ አባት እንዴት ነው ለልጆቹ አብዝቶ፣ እስቲ በሉ፣ ኧረ አንፍዘዝ፣ እስቲ አብዝቶ በሉት። ማለት የኛ አምላክ አብዝቶ አብዝቶ፣ አሁን እያወራ ያለው ጤንነት አብዝቶ፣ ክብር ለእግዚአብሔር፣ ሰላም አብዝቶ፣ ብር አብዝቶ፣ ግንኙነታችንን የተሳካ አድርጎ አብዝቶ፣ እስቲ አብዝቶ በሉ። ደስ ብሎን አትረፍርፎ የሚባርክ አባት ነው። አሜን። ከዚህ ይጀምራል በኩር confidence ኡ የተስተካከለ ነው። በኩር በእርግጠኝነት ለእኔ የሚገባው እጥፍ ድርብ ነው ብሎ ነው የሚኖረው። በድሮ ዘመን በኩር በቤቱ በኩር መሆኑን ሲነገረው የመጀመሪያ ልጅ ነህ ብቻ አይደለም የሚባለው። ጊዜው በደረሰ ጊዜ ስትወርስ እጥፍ ድርብ ነው የምትወርሰው። ጊዜው በደረሰ ጊዜ ስትወርስ የአባትህን ንብረት ከወንድሞች ከእህቶች በተሻለ ነው የምትወስደው እየተባለ ነው። ስለዚህ በኩር የተስተካከለ ሚዛናዊ የሆነን ህይወት ለመኖር የተቀደሰ ህዝብ ነው ማለት ነው። አሜን። ክብር ለእግዚአብሔር ይሁን። እሺ፣ ስለዚህ በእስራኤላውያኖች የነበረውን፣ በነ ያዕቆብ ዘመን የነበረውን፣ ከዛም በፊት የነበረውን፣ በአብ ዘንድ የነበረውን፣ በወልድ ዘንድ የነበረውን በኩርነት ካየን፣ በልጆች በአዲስ ኪዳን ቅዱሳኖች በእኔና በእናንተ ያለው ብኩርና መርሁ ምን ይመስላል፣ እንዴት ነው የሚሰራው የሚለውንም እንድንመለከት እፈልጋለሁ። ብዙ ነገሮች ቢኖሩም ለትምህርት የሚመቸንን ብቻ እያነሳሁ፣ ከዛ በኋላ ግን ለእናንተ በጽሁፍ እንዲረዳችሁ በ PDF format ይሄ ትምህርት ወደ 50 ገጽ አካባቢ ያለው እሱን ትምህርት እናደርስላችኋለን። እንድናስብ የምፈልገው ነገር አለ። በልጆች ላይ፣ በእኛ በአዲስ ኪዳን አማኞች ላይ በኩርነትን እንዴት ነው የእግዚአብሔር ቃል የሚያስተምረን? እኛ በኩር ነን ስንል በምን መረጃ ነው እያልን ያለ ነው? በኩርነታችንን መጽሐፍ ቅዱስ እንዴት ነው የሚያስቀምጠው የሚለውን ነገር እንድንመለከት እፈልጋለሁ። ይህንን ለማየት ዕብራውያን መጽሐፍ ምዕራፍ 12 ላይ ከኔ ጋር እንድንሄድ እፈልጋለሁ። ዕብራውያን መጽሐፍ ምዕራፍ 12 ላይ እናውጣና የዕብራውያን መጽሐፍ ምዕራፍ 12 ወደ ዕብራውያን ሰዎች የተላከ መልእክት ለማለት ነው። ምዕራፍ 12 ቁጥር 22 ላይ ሄደን ስንመለከት የምናገኘው የእግዚአብሔር ቃል አለ። የዕብራውያን ጸሐፊ በበዓለ 50 ቀን በላይኛው ደርብ ተቀምጠው መንፈስ ቅዱስ በወረደ ጊዜ፣ በዓለ 50 ቀን የተባለው ቀን በደረሰ ጊዜ፣ ሐዋርያት ሥራ ምዕራፍ 2 ላይ ያለውን ታሪክ ወደ ኋላው እየተመለከተ ነው ይህንን ንግግር የተናገረው። ቁጥር 22 ላይ እንደዚህ ብሎ ይናገራል። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ምን ብላችኋል? ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት በሰማያትም እሺ ምን ብላችኋል? ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንም ወደ ኢየሱስ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። አሁን የደረስንበት ቦታ ላይ ሲናገር የሚናገረው ነገር አለ። በሌላ ለየት ባለው የመጽሐፍ ቅዱስ ትርጉም ላይ እንዲህ ይላል፣ ነገር ግን ወደ ጽዮን ተራራ ወደ እግዚአብሔር ወደ ሕያው እግዚአብሔር ከተማ ደርሳችኋል። ከዛ ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡት ወደ አእላፋት መላእክት ይልና በሰማያት ወደ ተጻፉ ወደ በኩራት አይደለም የሚለው ጉባኤ ይለዋል፣ ወይም ደግሞ ወደ በኩራት church ይለዋል። ስለዚህ በአዲስ ኪዳን ላይ የበኩራት ጉባኤ የተባልና ማን ነው? እኛ ነን። ስለዚህ ቤተ ክርስቲያን የበኩራት ጉባኤ ናት። አጠገባቸው ያለው ሰው በኩር ነው። እስቲ እዩት። የሰፈር ልጅ አይደለም። በደንብ እዩት። አጠገባቸው ያለው ሰው አዲስ አበባ ውስጥ የሆነ ቦታ ላይ ያለ መታወቂያ የወጣለት ሳይሆን የእግዚአብሔር በኩር ነው። እስቲ በኩር ሆይ በሉት። የበኩራት ምን ማህበር፣ የበኩራት ማህበር ነን፣ በኩር ነን። ምን ማለት ነው? እግዚአብሔር ወደ አዲስ አበባ ከተማ ሲያይ በሱ የዳኑ በደሙ የተቀደሱትን ሁሉ ምን ነው የሚሉት? በኩሬ፣ በኩሮቹ ነን። ስለዚህ የብኩርና መርህ እኛ ላይ ይሰራል። ክብር ለእግዚአብሔር ይሁን። የብኩርና መርህ እኛ ላይ ይሰራል ስል ጥቅሙ እንደሚሰራብን ኃላፊነቱም እኛ ላይ ይሰራል። ለበኩር የተባለ ኃላፊነትም ስላለ ወደፊት እናየዋለን። በኩር የሚጠበቅበትም ነገር አለ። ግን እኛ ምንድነን ማለት ነው? በአዲስ ኪዳን በኩር ነን፣ በኩራት ነን፣ በኩሮች ነን። ከነገድ፣ ከቋንቋ፣ ከሕዝብ፣ ከወገን የተዋጀን የእግዚአብሔር ምንድነን? በኩር ነን። በሌላ አነጋገር በሰማይ የዘላለም ሕይወት በምድር 100 እጥፍ። እስቲ ጠጋ ጠጋ አጠገባችሁ ዛሬ እንዴት ነው በሉት፣ 100 እጥፍ በሉት። ስለዚህ ይኸውላችሁ እንድትሰሙ ፈልጋለሁ። አጠገባችሁ ያለውን ሰው እስቲ አየት አድርጉትና በሰማይ በሉት የዘላለም ሕይወት። ቆይ ቆይ ቆይ፣ ማስተካከያ፣ ስትሞት አይደለም። ሰማይ ሲል ስንሞት አይደለም፣ በመንፈሳዊ ዓለም የተረጋገጠ በአብ ዘንድ የተረጋገጠ በቀኙ መቀመጥ፣ በክርስቶስ መቀደስ፣ ከእርሱ ጋር መቆጠር፣ በሰማይ የምን ህይወት? የዘላለም ህይወት፣ በምድር በሉታ፣ አትሽረፉበት፣ 100 እጥፍ በሉት። የጤንነት 100 እጥፍ፣ የሰላም 100 እጥፍ፣ የግንኙነት 100 እጥፍ፣ የገንዘብ 100 እጥፍ፣ የሚያስፈልግ ነገር ሁሉ 100 እጥፍ። ምን ማለት ነው? 100 እጥፍ ማለት ትርጉሙ 100 እጥፍ ማለት የሚያስፈልግ ነገር ሁሉ የተሟላበት ማለት ነው። እና አጠገባችሁ ያለ ሳይሸረፍ፣ hello፣ ግን ሚዛን አለው። ከየት ነው የጀመረው? ከመንፈሳዊው ዓለም ስንጀምር ምድራዊው ዓለም ይስተካከላል። መንፈሳዊ ዓለም ላይ በኩርነታችንን ስናረጋግጥ ምድራዊ ዓለም ላይ 100 እጥፍ ይጠብቀናል። 100 እጥፍ ስንል ግን ገንዘብ ብቻ አይደለም። በደንብ ስሙኝ። 100 እጥፍ ጤንነት፣ 100 እጥፍ ሰላም፣ 100 እጥፍ የግንኙነት በረከት፣ 100 እጥፍ መረጋጋት። ለሰው ልጅ የሚያስፈልገው emotional፣ psychological፣ physical፣ financial፣ economical፣ relational የሆኑ ነገሮች ሁሉ ተጠራቅሞ ስንት? ለዚህ ነው መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል በሰዎች ላይ ሲዘራ አደለ? አንዱ ስንት? 30፣ አንዱ፣ እኔ 100 ላይ ነኝ በሉ እስቲ። አግኝታችሁኛል? 30፣ 60፣ 100 ሲል እኮ ኢየሱስ አቀባበል ችግር ስላለው ነው እንደዛ ያለው። ለ100 የሚቀበሉ 100 ይፈራል። አሜን። እኔ ለ100 መኖር እፈልጋለሁ። ለ100፣ 60 ጥሩ ነው፣ ግን ለስንት አግኝታ? 40 ለምን ያስጨንቀኝ? Hello፣ የጎደለው 40 ከሚያስጨንቀኝ የሞላው 100 ይሻለኛል። ስለዚህ እንደዚህ አስተሳሰብ ውስጥ ግቡ። እኛ የእግዚአብሔር በኩር ነን። እኛ ለእግዚአብሔር የተቀደስን በኩር ነን። የኃይሉ ብርታት መገለጫ ነን። የኃይሉ ጉልበት ነን። የ excellence ኡ መገለጫ ነን። በደሙ ፍሬ የተገኘን ነን። ከነፍሱ ድካም የወጣን ነን። ዘሮቹ ነን። እድሜው የረዘመበት የእግዚአብሔር በኩራት ነን። ክብር ለእግዚአብሔር ይሁን። ለዚህ ነው መጽሐፍ ሲናገር ኢየሱስን ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ምኑን ያያል? ዘሩ ነኝ እስቲ በሉ። ዘሩ ነኝ፣ በኩሩ ነኝ፣ እድሜው የረዘመበት ነኝ፣ የእርሱ ክብር መገለጫ ነኝ፣ የትልቅነቱ መታያ ነኝ፣ የኃይሉ መገለጫ ነኝ፣ ሲኦል ወርዶ ያወጣኝ የክብሩ መገለጫ ነኝ፣ ድል ነስቶ ያገኘኝ የኃይሉ መገለጫ በኩሩ ነኝ። በኩር ደግሞ ለሰይጣን አይሆንም። በኩር ለሌላ መሆን አይችልም። ለበኩር ባርነት አይገባም። ህዝቤን በደፈናው እኮ ህዝቤን አይደለም፣ በኩሬን ምን በል ልቀቅ። ስለዚህ በአዲስ ኪዳን እኛ የእግዚአብሔር ምንድን ነን ማለት ነው? በኩር ነን። በዚህም ዘመን የሚሰራ ነው። ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ ሁሉ የተዋጀን በኩር ነን። መጽሐፍ ቅዱስ በላይ በሰማይ ወይም ደግሞ በላይ በሰማይ ስንል አሁንም ወደ ላይ እንዲህ ወደ ላይ አይደለም። በመንፈሳዊው ክልል በአዶናይ በእግዚአብሔር በኤሎሂም ጉባኤ ስማቸው register የተደረገ የመለኮት ማህበርተኛ የተደረጉ ሰዎች ነን። ለዚህ ነው ኢየሱስ ሲናገር አንድ ኃጢአተኛ ንስሐ ሲገባ በላይ በሰማይ አይደል ያለው፣ በማ ዘንድ? በመላእክቶች ዘንድ በነዋሪዎቹ ዘንድ ሳይቀር ምን ይባላል? ደስታ ይሆናል። ለምን ሲባል register በላይ የተመዘገቡ ስማቸው ላይ የተመዘገቡ ሰዎች የሚለው በምድር ያለነውን እኛን ቅዱሳን ነው። ስለዚህ እኛ የእግዚአብሔር በምድር ላይ ያለን የአሁኑ በኩራት እኛ ነን። አሜን። ይህ መረዳት ይዘን መኖር ከጀመርን መንፈሳዊ ዓለም ለእኛ ራሱን shift አድርጎ መስራት ይጀምራል። ምክንያቱም በረከት ሁሉ የሚመጣው ማንን ተከትሎ ነው? በኩርን ተከትሎ ነው። በረከቶች ወደ ሰው ልጆች የሚወርዱት የሚያዩት ዲኤንኤ አለ። የብኩርና ዲኤንኤ ያለባቸውን የእግዚአብሔር መንፈስ እነርሱን mark ያደርጋቸዋል። ይሄ አለ መጽሐፍ ቅዱስ ስለሚያስተምረን ማለት ነው። ስለዚህ በአዲስ ኪዳን እኛ የእግዚአብሔር በኩራት ነን። ዕብራውያን መጽሐፍ ምዕራፍ 2 ላይ ሄዳችሁ ስታነቡ ከምዕራፍ 2 ከቁጥር 8 እስከ 11 ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረለት ይልና ለክርስቶስ ለበኩራችን ሁሉ ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተወምና አሁን ግን ሁሉ ገና እንደተገዛለት አናይም ይልና ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረውን ኢየሱስን ከሞት የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። በአባቱ ቀኝ አሁን አለ ተቀምጧል ብለን እናምናለን። ቀኝ ስንል እንዲህ እዚህ ጋር ያለ የኔ አይነት ቀኝ ሳይሆን ገዢነት፣ አገዛዝ፣ ስልጣን ተሰጥቶታል ማለት ነው። በክብር ተቀብቷል ማለት ነው። እንደዛ እንደሆነ በእምነት በመንፈሳዊ ዓለም እንዳለ እናያለን ይልና ብዙ ልጆችን ይላል፣ ብዙ ልጆችን ወደ ገባበት ክብር ሲያመጣ፣ ብዙ ልጆችን ወደ ገባበት የበኩርነት ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ፣ ከክርስቶስ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገብቶታል ይላል። ከዛ የሚቀጥለውን ቃል ብታነቡልኝ ካወጣችሁት፣ የሚቀድሰውና የሚቀደሱት ከስንት ናቸው? እስቲ ከአንድ ወገን ነን በሉ። ቀዳሹ ማን ነው? በክርስቶስ አይደል የተቀደስነው? የምንቀደሰው እነማን ነን? እኛ ነን። መጽሐፉ ሲናገር ከስንት ናቸው ይላል? አይሰማም። ከአንድ ናቸው የሚለው ቃል እኮ ምን ማለት ነው? አንድ category ናቸው። የበኩራት ማህበር ናቸው። እርሱ ቀድሞን በኩር ሆኗል፣ ግን እኛንም በእርሱ ዘንድ በኩራት አድርጎናል። በኩሩ ቅዱስ ከሆነ ምኑ አደለ ቡሆው ምን ማለት መሰላችሁ? ትንሿ ሊጥ ላይ የምትገባዋ የምታቦካዋ ነገር ቅዱስ ከሆነች ሊጡ ሁሉ ዱቄቱ ሁሉ ምን ይሆናል? ቅዱስ ይሆናል። ክርስቶስ ቅዱስ ከሆነ እኛም ቅዱስ ነን። ክርስቶስ በኩር ከሆነ እኛም በኩር ተደርገናል። የእርሱ ብኩርና ለእኛ ተጠርቶልናል። ክብር ለእግዚአብሔር ይሁን። አሜን። ክብር ለእግዚአብሔር ይሁን። እንደገና ሮሜ መጽሐፍ ምዕራፍ 8 ላይ ከቁጥር 29 ጀምሮ ስታነቡት እስከ 30 ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ የልጁን መልክ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። የተወሰንኩኝ ነኝ። የማንን መልክ እንድመስል? ልጁ በወንድሞች መካከል ምንድን ነው? በኩር ነው። ስለዚህ የልጁን መልክ እንድመስል እግዚአብሔር ወስኖልኛል። ክብር ለእግዚአብሔር ይሁን። ከዛ በኋላ ደግሞ አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው። የጠራቸው ምን አላቸው? አጸደቃቸው። ካጸደቃቸውስ በኋላ ምን አረጋቸው? አከበራቸው። የትኛውን አይነት ክብር? እርሱ የወረሰውን ክብር፣ ክርስቶስ የገባበትን የበኩርነት ክብር እግዚአብሔር ለእኛም ሰጥቶናል። ክብር ለእግዚአብሔር ይሁን። ይሄ የአእምሮ ለውጥ ይፈልጋል። አስተሳሰባችን በዚህ መቀደስ አለበት። አስተሳሰባችን በዚህ እውነት መስተካከል አለበት። ቁጭ ብለን ሃይማኖት የምንቀጥልበትን ዘመን አቁመን ወደ ብኩርናችን መመለስ መጀመር አለብን። እግዚአብሔር ይመስገን። እንግዲህ እግዚአብሔር ዋና ዓላማው ሁሉን ነገር በክርስቶስ ኢየሱስ መጠቅለል እንደሆነ እንደተጠበቀ ሆኖ እኛን ግን በኩር አድርጎ እግዚአብሔር እንደመረጠን፣ ከዓለም ሁሉ እንደመረጠን መጽሐፍ ይናገራል። እዚሁ ሮሜ መጽሐፍ ምዕራፍ 8 ቁጥር 15 ላይ እግዚአብሔር እንደገና ጳውሎስ እንደገና ሲያብራራው እንዲህ አለን፣ አባ አባት ብለን የምንጮህበትን የልጅነትን መንፈስ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁም ይልና የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል ካለ በኋላ ልጆች ከሆንን እስቲ ወራሽ ነኝ በሉ። ወራሽ ብቻ አይደለንም፣ ግን ወራሽ ብቻ አይደለንም። ልጆች ከሆንን ወራሽ ነን። ማለትም የማወራሽ ብሎ አላቆመም መጽሐፍ ቅዱስ ሲናገር፣ እርሱም ብቻ አይደለም ደግሞ ብሎ ቁጥር 23 ላይ ዘለል ብላችሁ ስትሄዱ እርሱም ብቻ አይደለም ይልና ነገር ግን የመንፈስ በኩራት አይደል ያለው ያለን ራሳችን ይላል። እኛ ውስጥ የገባው መንፈስ ምንድን ነው ማለት ነው? የበኩር መንፈስ ነው። ስለዚህ ተመልሶ ጳውሎስ እንዲህ ይላል፣ አብረንም ደግሞ እንድንወርስ አብረን መከራ ከተቀበልን ከክርስቶስ ጋር ምንድን ነን? ወራሽ ነን። እስቲ ከክርስቶስ ጋር የሚለውን አንዴ ከማን ጋር ምን ማለት መሰላችሁ? ወራሽ ነኝ ብቻውን አይበቃንም። ወራሽ ነኝ ከሆነ እኔ ብቻዬን ልወርስ ነው አይደል? ግን አይደለም መጽሐፍ የሚለው ከማን ጋር ምን ማለት ነው? ከእርሱ ጋር joint ነን፣ ተጣብቀን የምንወርስ ወራሾች ነን። እርሱ በኩር ሆኖ ሁሉን እንደሚወርስ አብረነው ሁሉን እንወርሳለን። አሁን ግን ገና ሁሉን አልወረሰም። አሁን ገና በምድር ላይ ያለውን ሁሉ ለራሱ ሊያደርግ በእኛ በኩል ወደ መውረስ ለመግባት እግዚአብሔር እያነቃን ነው። ስለዚህ እኛ የእግዚአብሔር ምንድን ነን? በኩር ነን። በኩር ከሆንን ዋናው ዓላማው ምንድን ነው ብያቸዋለሁ። የብኩርና ዋናው ቁም ነገሩ የወላጅ አባቱን እጥፍ ድርብ ውርስ ርስት መውሰዱ ነው። እኔ በኩር ነኝ እያልኩ ብዘምር ጥቅም የለውም። ከመዝሙሬ ይልቅ በጣም የሚያስፈልገው ምኑ ነው? ወራሽነቴን ማረጋገጥ ነው። እኔ በኩር ነኝ ካልኩኝ በምድር ላይ የበኩርነትን ኑሮ መኖር መጀመር አለብኝ። ይህንን ደግሞ ኑሮ ለማኖር ጸጋ የሚሰጠን የእግዚአብሔር መንፈስ አብሮን አለ። ወደ እውነት ሁሉ ምን ይለናል? ይመራናል፣ ያስተምረናል። በኩርነትን እንዴት እንደምናረጋግጥ። ክብር ለእግዚአብሔር ይሁን። በኑሮም በሉት በየትኛውም አቅጣጫ ላይ በመንፈስ፣ በነፍስ፣ በስጋ፣ በፋይናንስ፣ በሳይኮሎጂ፣ በጤንነት፣ በሁሉ አቅጣጫ ላይ በኩር መሆናችንን የሚያስተምረን የብኩርና መንፈስ እኛ ውስጥ አለ። አሜን።
ይህን ዓመት እግዚአብሔር ስለ ብኩርናችን፣ ስለ መንግስትነታችን፣ ስለ ገዢነታችን፣ ስለ ወራሽነታችን የበለጠ እንዲያስተምረን ልንፈቅድለት ይገባል። በብኩርና ክልል ገብታችሁ የማታዙት ነገር የለም። በብኩርና ክልል ገብታችሁ የማታስተዳድሩት ነገር የለም። ወደ ብኩርና መንፈስ መምጣት ስትጀምሩ ሰማይ ከእናንተ ጋር መንቀሳቀስ ይጀምራል። ለበኩሮች የሚለቀቁ መላእክቶች መውጣት ይጀምራሉ። ውርስ የሚገባቸው አሉ ብሎ መንገድ ይከፍታሉ። በኩር ሲንቀሳቀስ በር ይከፈታል። በኩር ለመውጣት ከወሰነ ማንኛውም ነገር ተደርጎ በር ይከፈታል። በኩር ብኩርናውን ለማረጋገጥ ከተንቀሳቀሰ ሰማይ ከምድር ጋር መንቀሳቀስ ይጀምራል። ይቻላል። በመገኘቱ፣ በመገኘቱ ልመዱ። Prayer ወሬ አይደለም። በነገራችን ላይ እዚሁ ጋር ልንገራችሁ፣ ጸሎት ወሬ አይደለም። ጸሎት መገኘቱ እስኪመጣ ድረስ የምትቆዩበት፣ ህልውናው እስኪመጣ ድረስ የምታደርጉት ነገር ሁሉ ወሬ ነው። እየሰማችሁ? ተንበርክካችሁም ይሁን እየተራመዳችሁ ህልውናው የእግዚአብሔር መገኘት እስኪመጣ ድረስ፣ የዘጋችሁት ክፍል ውስጥ እስኪመጣ ድረስ የምታደርጉት ወሬ ነው፣ ጸሎት አይደለም። ልክ ግን ህልውናው ከመጣ፣ መገኘቱ ከተሰማችሁ ግን እናንተ already ኤሎሂም ጉባኤ ገብታችኋል። ስለዚህ የምትናገሩት ነገር ሁሉ ማህተም የሚታተምበት የእግዚአብሔር የክብር መንበር ውስጥ ናችሁ። ስለዚህ even ስትጸልዩ ዝም ብላችሁ ድምፅ አታሰሙ። መንፈስ ቅዱስ መጀመሪያ ይምጣ። ህልውናው ቦታውን atmosphere ኡን ሲሞላ የምታወሩት ነገር ሁሉ ይደመጣል። የምታዙት ይስተካከላል። ከኔ ጋር ናችሁ? ሃሌሉያ። ለዚህ ነው ይሄ የገባቸው እነ ኤልሳ ሰው ሲያገኙ በጣም የሚገርም confidence አላቸው። እኔ የምልሽ አለ፣ ከየት ልዘዝልሽ እኮ ነው ያላት። ትዝ ይላችኋል። መካን ናት፣ ልጅ የላትም። እስቲ ይችን ሴት ጥራት አለና ከዛ እንዲህ አለ፣ ለማን ልንገርልሽ አለ፣ ለንጉስ ወይስ ለምን? He knows መፍጠር እንደሚችል ያውቃል፣ ያውቃል። ለምን ሲባል ህልውና ውስጥ ነው ያለው። መገኘት ውስጥ ስትሆኑ የማይሆን ነገር የለም። በኩር የተፈቀደለት ክልል መገኘት ውስጥ መኖር ነው። አሜን። ይሄ ደግሞ የትም ቦታ ልትለማመዱ ትችላላችሁ። መስሪያ ቤት ውስጥ መለማመድ ትችላላችሁ። የሆነ የጸሎት ቦታ ብቻ አይደለም። የእግዚአብሔርን atmosphere መፍጠር ትችላላችሁ። ቢሮ ተቀምጣችሁ በዛ ውስጥ መቀመጥ ትችላላችሁ። መኪና ውስጥ ያንን መፍጠር ትችላላችሁ። ለምን? ከእናንተ ጋር ለዘላለም እንዲሆን መንፈስ ቅዱስ ተሰጥቷችኋል። አሜን። እስቲ አጠገባችሁ ያለው ሰው በኩርነት በሉት። ይሰራል፣ እውነት ይሰራል። ከምትታገሉ ወደ ስርዓቱ ተመለሱ። ወደ ስርዓቱ ተመለሱ። እና ዋና ቁም ነገሩ ውርስ ነው አልኳችሁ። ዋና ቁም ነገሩ ለበኩር የተባለውን ነገር ማስከበር ነው፣ ማስከበር ነው። ስለዚህ እኔና እናንተ በኩር ከተባልን አሁን የሚያስፈልገን ነገር አለ ማለት ነው። ብኩርናችንን የምናረጋግጥበትን ጉዞ መጀመር አለብን። አሜን። ኢየሱስ እንደዚህ ያለ ዮሐንስ ወንጌል መጽሐፍ ምዕራፍ 15 ላይ እኔ እውነተኛ ምንድን ነኝ? የወይን ግንድ ነኝ፣ እናንተስ? እሺ፣ እሱ የወይን ምንድን ነው? ግንድ ነው። እኛስ? እሺ፣ አሁን አንድ ጊዜ እንድትስሉ ፈልጋለሁ። የወይን ግንድ አለ እዚህ ጋር፣ ከዛ በኋላ ቅርንጫፍ አለ። ሳሉት አንዴ። እሺ፣ እዚህ ጋር የሆነ ቦታ ላይ አለ በ imagination። ከዛ በኋላ ይሄ ምንድን ነው ብላችሁ ምንድን ነው የምትሉኝ? አቤት፣ ቆይ፣ ይሄ ምንድን ነው ብላችሁ ምንድን ነው የምትሉኝ? ወይን ነው የምትሉት ወይስ የወይን ግንድ ወይስ የወይን ቅርንጫፍ? መጠሪያው ስንት ነው? እናንተና እኔ አለ እኮ፣ መጠሪያችን አንድ ሆኗል። እኔ የወይን፣ እናንተ ምንድን ናችሁ? ስንጠራስ አንድ ነው። በኩር። Hello፣ እሱ በኩራት ነው፣ ግንዱ ነው። እኛ ምኖቹ ነን? በኩራት ሆነን የተሰካን ነን። ግን ስንጠራ ስንት ነን? የበኩር ጉባኤ ነን። Hello፣ እንድታስቡ ይሄ ጥሩ ጥሩ ጥቅስ አይደለም። ለኑሮ የተሰጠን መተማመኛችን የ confession ኣችን መሰረት ነው። ከእርሱ ጋር የተሰካን የተጣበቅን የእርሱ የሆነ ሁሉ የሚያገኘን የእግዚአብሔር ልጆች ነን። አሜን። አሁን ይህንን ነገር እንያዝና ከየት እንጀምር? ከየት እንጀምር? ይሄ ነው አሁን ከየት እንጀምር? ብኩርናን ለማደስ ከየት እንጀምር? ከዚህ በኋላ ያለውን ነገር በጥሩ ሁኔታ እንድትሰሙኝ እፈልጋለሁና የምትጽፉ ካላችሁ ጻፉ። ምክንያቱም አንዳንዱ ነገር ለእናንተ እንደ አዲስም የምትሰሙት ይሆናል። የምታውቁትም ካላችሁ clarity ን ለመስጠት የሚያስችላችሁ ወይም ደግሞ የበለጠ መረዳት ይጨምርላችኋል። ብኩርናን ለማደስ ከየት እንጀምር? በኩር ነን። በኩርነታችን እንደማይወሰድ ተነጋግረናል።
ግን ብኩርናችን ሊደበዝዝ ይችላል፣ ላንጠቀምበት እንችላለን። እስራኤል ለእግዚአብሔር ምኑ ነው? እስቲ መልሱልኛ። እግዚአብሔር ለእስራኤል ለእኔ ምኔ ነው አለ? በኩሬ ነው አለ። ግን በኩሩ 450 ዓመት የት ነበር? በግብፅ። ምን ሆኖ? ስለዚህ በኩርም ሆኖ ምን መሆን ይቻላል? ስለዚህ የግድ ባርነትን ለመሻር ብኩርናን ለማስከበር ጉዞ ያስፈልጋል። አሜን። ለዚህ ነው ሙሴን እንዲህ አለው፣ አንተ ትሄድና እንዲህ ታደርጋለህ አለው። ፈርዖንን እስራኤል በኩሬ ነው፣ እስራኤልን በኩሬን ምን በል ልቀቅ ትለዋለህ አለው። ከዛ እንደገና ደግሞ ትዞርና በኩርነታችሁን ለማረጋገጥ እንውጣ ትላቸዋለህ አለው። ሁለትዮሽ ነው አካሄዱ። የመጀመሪያው አካሄድ ወደማ? ወደ ፈርዖን ነው። ሁለተኛውስ አካሄድ አብራችሁኝ ና ወደ ማን ነው? ስለዚህ የሙሴ ጭንቀት አለ፣ የሙሴ ጭንቀት ፈርዖን ፊት እንድገባ ምን ይዤ ነው የምገባው ሲለው አምላክነቴን አካፍልሃለሁ፣ አምላክ ትሆናለህ አለው። ማ ላይ? ፈርዖን ላይ አለው። ከዛ okay እሱ ከተመለሰ እነዚህንስ ምን እላቸዋለሁ አለ። 450 ዓመት ባርነት ውስጥ የኖሩትን ልንወጣ ነው ብላቸው እብድ ነው የሚሉኝ፣ እንደ ዛሬው ስብከት ማለት ነው። ምን ልበላቸው ሲል የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እኔ እኔ ነኝ የሆነው ተገለጠልኝ። ስለዚህ ምናችንን እናስከብራለን? ብኩርናችንን እናስከብራለን፣ እንወጣለን። ስለዚህ እንዲህ አላቸው፣ ነገ በዚህ ሰዓት ትወጣላችሁና ሰው ሁሉ ይዘጋጅ፣ ነገ ተዘጋጁ አለ። ይሄን ፋሲካ ከበላችሁት በኋላ አለ ወገባችሁን ታጥቃችሁ ብሉት። ከብዙ ወርቅና ከብዙ ብር ጋር ከብዙ ሀብትና ብልጽግና ጋር አንድም በሽተኛ መካከላችሁ ሳይሆን ወደ ብኩርናችን ሙላት እንወጣለን። አሜን፣ እንወጣለን። ለመውጣት ግን ምን በሉ? ተዘጋጁ። እስቲ ይዘጋጃለሁ በሉ። በሚያስፈልገው ነገር ሁሉ እንዘጋጃለን። ክብር ለእግዚአብሔር። በሚያስፈልገው ነገር ሁሉ ብኩርናችንን ለማስመለስ፣ ብኩርናችንን ለማደስ፣ ተገቢ የሆነ ሕይወት ለመኖር የሚያስፈልገውን እርምጃ እንራመዳለን። ክብር ለእግዚአብሔር ይሁን። እናልኳችሁ ነው፣ እነዚህን ሰዎች ሲጠራ ከባርነት ነው የጠራቸው። ስለዚህ እግዚአብሔር እንዲህ አላቸው። ይሄን ያዙልኝ የምትጽፉ ከሆነ ነጥብ 1፣ የብኩርና ጉዞ የሚጀምረው ወይም ብኩርናን የማስመለስ ጉዞ የሚጀምረው በኩራት ከመሆን ነው። የብኩርና ጉዞ የሚጀምረው፣ እድሳቱ የሚጀምረው ምን ከመሆን ነው? ለምንድን ነው እንደዚህ ያልኳችሁ? እስራኤልን በኩሬ ነው ልቀቃቸው ካለ በኋላ እግዚአብሔር ለፈርዖን እንድትለቃቸው እንዲህ እንዲህ ያደርግብሃለሁ፣ በኩርህን እገላለሁ ብሎ already በኩሩ የሞተ፣ ለእስራኤላውያኖች ደግሞ መጥቶ ከእናንተ ወንድ ሁሉ የማን ነው አለ? የኔ ነው። ማለት ብኩርናችሁ እንዲረጋገጥ ካስፈለገ በኩራት ማውጣት አለባችሁ። ወደ በኩራት ሕግ መግባት አለባችሁ። ብኩርና የሚረጋገጠው፣ ጉዞ የሚጀመረው በኩራት ከመሆንና በኩራት ከማውጣት ነው። ስለዚህ ዛሬ highlight አድርጌ የምሰጣችሁ ነገር በኩራት መሆንና በኩራት ማውጣት፣ የበኩራት መርህን ነው የማስተምራችሁ። በኩራት ስንል ምን እያለን ነው? በኩርነት ማንነት ነው። ብኩርና መብቱ ነው። ይሄ ነገር ግን ወደ practice የሚመጣው በኩራት ወደ ተባለው ክልል ስንገባ ነው። የበኩራት መርህ ሲገባን ነው። ምን ለማለት ነው? በኩራት በመጽሐፍ ቅዱስ ውስጥ ኃይለኛ ከሆነ ከእግዚአብሔር ጋር ለመጋጠም ለሰው ልጆች ከተሰጠ መርህ አንደኛው መርህ በኩራት ነው። በኩራት የመሆን፣ በኩራት የማውጣት፣ በኩራት የመሆን፣ በኩራት የማውጣት፣ ራስንም በኩር አድርጎ በኩራት አድርጎ ማቅረብ፣ ያለንንም ደግሞ ምን ማድረግ? በኩራት አድርጎ ማውጣት። በመጽሐፍ ቅዱስ ውስጥ ለመጀመሪያ ጊዜ የሰው ልጆች ከእግዚአብሔር ጋር የተጋጠሙበት መርህ ቢኖር የበኩራት መርህ ነው። ያዙልኝ። የምን መርህ? የበኩራት መርህ። በኩራት ምን ማለት ነው? ምንድን ነው? የመጀመሪያው ቃል ቢኩር የሚል ከዕብራይስጡ የተገኘ፣ እኛ ጋር በኩር የምንለው እነሱ ቢኩር ቢኩሪም ይሉታል፣ እኛ በኩር እንለዋለን። አንዱ ቃል የበኩራት መገለጫ ቃሉ ይሄ ነው። ሁለተኛው ቃል ሪሻይት የሚል ቃል አለ። እንድትይዙ ትፈልጋለሁ። ትርጉም ምክንያት ስላለኝ ነው። ሬሺት ማለት ምርጡ ማለት ነው። በኩር ማለት ምን ማለት ነው? የመጀመሪያው ማለት ነው። ሬሺት ማለት ደግሞ ምርጡ። ስለዚህ በኩራት የመጀመሪያውና ምኑ ነው ማለት ነው? ምርጡ። እስቲ ምርጡ በሉኝ፣ የመጀመሪያው በሉኝ። የመጀመሪያውና ምርጡ ነው እንጂ በኩራት፣ አግኝታችሁኛል? የተፋታ ትርጉም የለውም። ምን ማለት ነው? በኩራት ስንል የመጀመሪያ የተወለደ፣ የመጀመሪያ የደረሰ የበሰለ ፍሬ፣ የመጀመሪያ ወይም የቸኮለ የደረሰ ሰብል ማለት ነው። ስለዚህ እሱ በኩራት ይሆናል። በኩራት የመጀመሪያና ምን ማለት ነው? ምርጡ የሚለው ነገር አለው። ረሺት የሚለው በጊዜ፣ በቦታ፣ በደረጃ ቀዳሚ የሆነ፣ በጊዜ፣ በቦታ፣ በደረጃ ቀዳሚ የሆነ፣ በ quality ቀዳሚ የበላይ የሆነ ማለት ነው። ስለዚህ በኩራት ስንል የመጀመሪያ የሆነ፣ quality የሆነ፣ ምርጥ የሆነ ማለት ነው። ትእዛዙ እንዲህ አለ፣ አምላክ እግዚአብሔርን በፍጹም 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 ምን በለው? በኩራት ነው። እሱ ፍጹም quality አለው፣ ኃይል አለው፣ ሙሉ ማንነት አለው። በኩር ሁንና ለአምላክህ ለእግዚአብሔር በኩራት ሆነህ ውደደው ሲል እግዚአብሔር የመጀመሪያውን፣ ምርጡን፣ አንደኛውን፣ ከፍ ያለውን ነው የሚፈልገው። አጠገባችሁ ያለውን ሰው እግዚአብሔር ተከታይ መሆን አይችልም በሉት። በምንም እግዚአብሔር ተከታይ መሆን አይችልም። በኑሯችንም በገንዘባችንም በምንም ነገር እግዚአብሔር ተከታይ መሆን አይችልም። እሱ አልፋ ነው። እሱ መጀመሪያ ነው። ሁለተኛ መሆን አይችልም። ተወዳድሮ መሄድ አይችልም። አንደኛ ነህ አንደኛ የሚል መዝሙር አይገባውም። Hello፣ አንደኛ ነህ ከተባለ ምን አለህ ማለት ነው። እሱ ቀዳሚ ነው። እሱ መጀመሪያ ነው። እሱ ብቸኛ ነው። እርሱ ከሁሉ በላይ ነው። ስለዚህ በኩራት የሚባለው መርህ ይሄንን ያካትታል። በኩራት የመጀመሪያ ማለት ብቻ አይደለም። ምን ማለት ነው? ምርጥ፣ quality ው፣ እሱን ጭምር ያካትታል። Okay፣ እሺ። የመጀመሪያው ቃል ቤኮር ነው ያልኳችሁ። ሁለተኛው ቃል ረሺት ነው ያልኳችሁ፣ ምርጥና quality ን ነው። ከዛ ሌላ ተሩማህ የሚል ደግሞ ሌላ ቃል አለ። እሱ ደግሞ ከእግዚአብሔር የተረፈውን ለሌሎች የምናስተላልፍለት ልግስና የሚለውን ያሳያል። ምጽዋት ብለን ነው እኛ የምናውቀው። በዚህ ሀገር ምጽዋት እንለዋለን። ምጽዋት ይለዋል፣ ተሩማህ ይለዋል። ለሌሎች፣ ለተቸገሩ፣ ለታመሙ፣ ለድሆች፣ ለተራቡ፣ ለተታረዙ፣ ለምኑ የምንኖረው ኑሮ እሱም የበኩራት አይነት ሆኖ ግን ከእግዚአብሔር ቀጥሎ ለሰዎች የምናደርገው ነገርን ያመለክታል። ይህንን ከያዝን እነዚህ ነገሮች ፈጠን ፈጠን ብዬ ላሳያችሁ። በኩራት ማንኛውም አንደኛ ሆኖ የተወለደ፣ አንደኛ ሆኖ ምን ያለ? የተወለደ፣ አንደኛ ሆኖ የበቀለ፣ አንደኛ ሆኖ የበሰለ ፍሬ፣ አንደኛ ሆኖ ያሸተ ሰብል፣ አንደኛ ሆኖ የተመረተ ምርትን ቅዱስ ሆኖ ለጌታ መስጠትን ያሳያል። አብረንን እየጻፋችሁ ከሆነ ትደግሙልኛላችሁ። በኩራት ማንኛውም አንደኛ ሆኖ የተወለደ፣ አንደኛ ሆኖ የበቀለ፣ አንደኛ ሆኖ የበሰለ ፍሬ፣ አንደኛ ሆኖ ያሸተ ሰብል ወይም ደግሞ አንደኛ ሆኖ የተመረተን ምርት ቅዱስ አድርገን ለማ የምንሰጥበት፣ ለእግዚአብሔር የምንሰጥበት መርህ ነው። ስለዚህ ይኸውላችሁ፣ ስለዚህ አንዳንድ መዝሙሮች አሉ። ወደፊት እነሱ መዝሙሮች ላይ ማስተካከያ አድርገን እንዘምራለን። አንደኛ ነህ አንተ ካልን በኋላ አንደኛህ ነኝ እኔም እንለዋለን። Hello፣ እኔም ላንተ ምንህ ነኝ? በኩርህ ነኝ። ሁለንተናዬን ላንተ እሰጥሃለሁ። ስለዚህ የበኩራት መርህ ሲገባን በሁሉ ነገራችን እግዚአብሔር ስንተኛ ይሆናል? አንደኛ ይሆናል። እኛም ለእግዚአብሔር አንደኛ ስጦታው እንሆናለን። እሺ፣ ምሳሌ ልስጣችሁ። በብዙ ቦታ ምሳሌዎች አሉ። ዘሌዋውያን 27 ቁጥር 26 ላይ ብትሄዱ የሰውና የእንስሳትን በኩር በኩራት የኔ ነው ብሎ እግዚአብሔር ተናግሯል። ዘሌዋውያን መጽሐፍ ምዕራፍ 27 26 ነው ያልኩት። ዘሌዋውያን 19 22 ላይ ብትሄዱ የመጀመሪያ የወይን ምርት፣ የመጀመሪያ የወይን ፍሬ፣ የመጀመሪያ ፍሬ የኔ በኩር ነው ብሎ ከተክልም በኩርን ለራሱ ወስዷል እግዚአብሔር።
ምሳሌ መጽሐፍ ምዕራፍ 3 ከቁጥር 8 እና 9ን ብታነቡ ማንኛውም የሀብታችሁ increase፣ የሀብታችሁ መጨመር የመጀመሪያው የማን ነው? የእግዚአብሔር ነው። እግዚአብሔርን ከሀብትህ አይደለም የሚለው፣ በአስራትና በበኩራትህ። ምን ማለት መሰላችሁ? ማንኛውም ወደኛ የሚመጡ የትኛውም በረከቶች፣ ትርፎች በኩራቱ የማን ነው ማለት ነው? የእግዚአብሔር ነው፣ የኛ አይደለም። ስለዚህ እንደዚህ እግዚአብሔር እንዲህ ብሎ ተናግሯል። ከዛ እንደገና ደግሞ የመጀመሪያው ዓመታዊ የእህል፣ የወይን፣ የዘይት ምርት የመጀመሪያው በኩራት የእግዚአብሔር ነው። በነገራችን ላይ እንደዚህ አይነት ትምህርት ሲመጣ አሁን እኔና እናንተ ዘመን የምን ዘይት ነው የሚለው የምን፣ ምክንያቱም በጀሪካን ተቀድቶ የሚመጣ ዘይትን አይደለም እያወራ ያለሁት። መጽሐፍ ቅዱስ ሙሴ ይሄንን ትእዛዝ ከእግዚአብሔር ተቀብሎ ባስተማራቸው ጊዜ ሰዎች በኩራታቸውን የሚያሳዩበት መንገድ ከምናቸው ነው? ከእርሻቸው ነው። ገበሬዎች ናቸው። ወይም ደግሞ ምን ከሆኑ ነው? ከከብት ርቢ ነው። የከብት ርቢ ካላቸው፣ ያለበዛ ደግሞ የወይን እርሻ ካላቸው ከምናቸው ነው? ከወይን ፍሬው ነው። ወይም ደግሞ የወይራ ዘይት ምርት የሚያመርቱ ከሆነ ከምኑ ነው? ከወይራ ዛፉ ነው። ስለዚህ ከበለስ ዛፍም ከሆነ ከበለስ ዛፍ ነው። ስለዚህ እግዚአብሔር ምን አላቸው? በኩራት ስታወጡ አለ፣ ከከብት ብቻ አይደለም አለ፣ ከሰብል ብቻ አይደለም፣ ከወይኑም ነው፣ ከዘይቱም ነው አደለ? ከፍሬው ሁሉ ነው። ተግባብተናል። ምክንያቱም ሁሉም የእኔ በረከት መገለጫ ናቸው። ስለዚህ ከነዚህ ሁሉ ምን ይወጣል ማለት ነው? በኩራት ይወጣል። አብረን እሺ። አሁን እንድንቀጥል የምፈልገው ጠለቅ ብለን የምንገባበት ነገር አለ። ስለዚህ በኩራት በእነሱ ዘመን የምድሪቱን የመጀመሪያ አዝመራ፣ የመጀመሪያ የበሰሉ ፍሬዎች፣ ምርቶች ይመለከታል። ከነሱ መጀመሪያ ለእግዚአብሔር የሚቀደሰው፣ እነሱ ከመብላታቸው በፊት፣ እነሱ ጎተራ ውስጥ ከማስገባታቸው በፊት የሚሆን የመጀመሪያው ነው። ይህንን ስናገር በኋላ እመጣበታለሁ። በኩራትና አስራት ስለሚለያይ አስራት መጨረሻ ላይ ደሞዙን ከተቀበልን የምናወጣው አስረኛ ነው። በኩራት ምኑንም ሳናገኝ በእምነት ለእግዚአብሔር የምንቀድሰው ነው። ስለዚህ powerful ኡ አስራት አይደለም። Powerful ኡ የቱ ነው? በኩራት ነው። ምን ማለት ነው? ወደፊታችንን የምናስተካክልበት ነው ኃይለኛው። Hello፣ አብራችሁኝ ናችሁ? በኋላ ስለምመጣበት እየገባን ይሄዳል። ልዩነት ግን አላቸው። በኩራት ምንድን ነው? የመጀመሪያው ነው። አስራትስ ከመጨረሻው ከተሰበሰበው ውስጥ የመጀመሪያው አስረኛ ነው። አሁን ለምሳሌ እኔ አስራት ካወጣው አስራት የማወጣው ከምኔ ነው? ካገኘሁት ነው። በኩራት ግን የማወጣው ማግኘት ለምፈልገው ነው። Hello። ስለዚህ ይሄኛው እምነት ነው፣ ይሄኛው ምስጋና ነው። አስራት ስትሰጡ አትኩራሩ፣ ምስጋና ነው፣ ምስጋና ነው። ከዚህ በላይ አይደለም። አስራቴን እያወጣሁ ይሄ እግዚአብሔር እስካሁን ድረስ አልመጣም እንዲህ የሚባል አስራት የአምላክ ክፍያ አይደለም። ዘጠናውን ስለተወልን የምናመሰግንበት ነው። Hello፣ ዛሬ በደንብ ትማራላችሁ። ኢኮኖሚ ነዋ። መባረካችሁ ስለምፈልገው ነው። በደንብ ስሙኝ። በነገራችን ላይ እኔ የምልህ ጆ፣ መንግስት አማክሮ ነው እንዴ ታክስ የሚያስከፍልህ? መንግስትን ዝም ብላችሁት እግዚአብሔር ላይ መኮሳተር ምን ይሉታል? የሚገርም እኮ ነው። መንግስት አያምነንም ሲጀመር። ስለማያምነን ከገባ በኋላ አይደለም የሚጠይቀን፣ እዛው ነው ቆርጦ። አያምነንም። መንግስት እናንተን ስለማያምን የደሞዛችሁን ቆርጦ ነው እዛው slash። አግኝታችሁኛል። አስባችሁበት ትሰጡኛላችሁ። እንደዛ አይደለም። እግዚአብሔር ግን መልካም እኮ ነው። ምን አለ? ከገባ በኋላ ምንህን አውጣ፣ አስራትህን አውጣ፣ ታማኝነትን አሳይ። Hello፣ ከኔ ጋር ናችሁ? እኛ ግን መንግስትን እኮ ምንም አንለው። Hello፣ VAT ታውቁታላችሁ? VAT ማለት መኪና አይደለም። ቫት 15%፣ 15% ምን ይመስላችኋል? ዛሬ 15 እንውሰድ ብሎ እኮ አይደለም መንግስት የሚወስደው። ምንም ግዙ ምን ይወስዳል? Hello፣ መንግስት እኮ አማክሮን አይደለም እየወሰደ ያለው። እግዚአብሔር ግን መልካም አምላክ ነው። እግዚአብሔር ግን የኔ የእናንተ እንዲሆን ፈቅጄላችኋለሁ፣ ከእናንተ ምን በሉኝ ነው። ስለዚህ አስራት ምስጋና ነው። በኩራት ግን ይለያል። Powerful ነው። በኩራት ግን በእምነት እንጂ በማየት አንመላለስም የሚል ነው። በኩራት ነገ ላይ ነገሬን ለማስተካከል ቀድሜ የምከፍለው የምዘራው ለእግዚአብሔር በእምነት የማደርገው፣ አንተ ትባርከኛለህ፣ አንተ ትረዳኛለህ፣ የሚመጣው አዝመራዬ እንዲበዛ ብዬ የማደርገው ነገር ነው። ለዚህ ነው መጽሐፍ ቅዱስ በኩራት አስራት ሳይጀመር ነው የጀመረው። Hello፣ አስራት ከበኩራት በኋላ ነው የመጣው፣ ከእግዚአብሔር ጋር ለመገናኘት ማለት ነው። አሁን የምናገረውን ስሙኝ። በኩርነታችን የሚመለሰው በኩራትን ስርዓት ማክበር ስንጀምር ነው። ህጉ ስለሆነ ነው። ቀጥዬ ላሳያችሁ አንድ ነገር። ቀድሜ በደንብ ስለተናገርኩኝ እባካችሁ ስለ እግዚአብሔር በደንብ ስሙኝ። አይደለም እናንተን፣ መንገድ ላይ የማያቸውን ሰዎች ሁሉ ሁሌ ጸልያለሁ። እግዚአብሔር ሆይ ድሃ ከኢትዮጵያ ይጥፋ፣ ምድር በጭንቀት አትሞላ፣ የሚጨነቅ ሰው አይኖር፣ የታመመ ሰው አይኖር። የኔ ፍላጎት የእናንተን ገንዘብ ጠምዝዤ ወደ ኪሴ መክተት አይደለም። በኢየሱስ ስም የኔ ፍላጎት ድሃ እኛ መካከል እንዳይኖር፣ የኔ ፍላጎት በገንዘብ የሚጨነቅ እንዳይኖር፣ በበሽታ የሚጨነቅ እንዳይኖር፣ ብኩርናው የተከበረለት ማህበረሰብ እንዲፈጠር ነው። አሜን። ግድ የለም ፍቀዱለት ለእግዚአብሔር። ይግባ ወደ እናንተ ቤት፣ ይግባ ወደ እናንተ ቤት። እግዚአብሔር እገባለሁ ብሎ የወሰነበት ዓመት ነው። ግድ የላችሁም። የእናንተ calculation የትም አላደረሳችሁም። የእግዚአብሔርን calculation እንጀምር። የእኛ calculation ቢያንፏቅቀን ያንፏቀቀን ጥቂት እርምጃ ነው። የእግዚአብሔር ግን ቀመር ከገባብን በመለኮት እርምጃ እንራመዳለን። በመለኮት መስፋት እንሰፋለን። በመለኮት በረከት ውስጥ እንገባለን። ግን መርሁ መከበር አለበት፣ አለበት የግድ። እሺ፣ ዘፍጥረት መጽሐፍ ምዕራፍ 4 ላይ ሂዱልኝ። ዘፍጥረት መጽሐፍ ምዕራፍ 4 ላይ፣ ዘፍጥረት መጽሐፍ ምዕራፍ 4 ቁጥር 3 ላይ እንዲህ ይላል። ጮክ ብላችሁ እስቲ አንብቡልኝ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕት አቀረበ። ከዛስ አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እዚህ ቤት እንደዚህ አይነት ሰው እንዳይኖር። አሁን ያዙልኝ። ከብዙ ቀን በኋላ ማለት church አልነበረም፣ እንደዚህ አይነት የአዳራሽ አምልኮ አልነበረም። ሰዎች በምድር ላይ መኖር ከጀመሩ ከብዙ ቀን በኋላ ይላል፣ ቃየንም አድጎ አቤልም አድጎ ማህበረሰብ ተሰርቶ ቢዝነሶችን ጀምረው ስራ መስራት ጀምረው ከብት እርባታ ውስጥ ቃየን ገብቶ፣ እርሻ ልማት ውስጥ ደግሞ ግብርና ውስጥ ቃየን ገብቶ፣ አቤል ከብት እርባታ ውስጥ ገብቶ፣ ከብዙ ቀን በኋላ ምርት ማምረት ከጀመሩ በኋላ፣ ከተወሰነ ጊዜ በኋላ፣ አዳምና ሔዋን የቱ ጋር እንደነበሩ አላውቅም፣ ግን አዳምና ሔዋንም ነበሩ። ግን ለመጀመሪያ ጊዜ ከመለኮት ጋር ለመጋጠም ሁለት አካላቶች ከሚወክሉት ማህበረሰብ ጋር ሆነው እግዚአብሔር ፊት የቀረቡበት ቦታ ምዕራፍ 4 ነው። ምዕራፍ 4 ላይ ሲቀርቡ ይላል፣ ከብዙ ቀን በኋላ ቃየን የምድርን ሰብል የምድርን እህል ከምድር ፍሬ ይዞ ቀረበ ይላል። አቤል ደግሞ ከበጎቹ አይደለም ይላል ይዞ ቀረበ ይላል። ቃየን ከምድር ፍሬ ለእግዚአብሔር ምን አለ? መስዋዕት አቀረበ ይልና አቤልም ደግሞ ከበጎቹ አቀረበ አይደለም የሚለው፣ ምን? በኩራትና ከመጀመሪያውና ከምርጡ። Hello፣ የመጀመሪያና ምርጥ አጠገባቸው ያለው እንዲህ የሚወረወር ስጦታ አይደለም እግዚአብሔር የሚፈልገው፣ ምርጡን ነው። መስጠትና አለመስጠታችሁን በእርግጠኝነት ሳታስቡ እንዲህ አድርጋችሁ የምትሰጡት አይደለም። እግዚአብሔር አምላክ ነው። እግዚአብሔር ሕያው ነው። የሚፈልገው የመጀመሪያውንና ምርጡን ነው። አሁን እንድትይዙልኝ እፈልጋለሁ። አስራት የሚባለው ነገር ለመጀመሪያ ጊዜ መጽሐፍ ቅዱስ ላይ የተነገረን አብርሃም ጋር ነው። ከነ አብርሃም በፊት የነበረው ከእግዚአብሔር ጋር በኩርነትን ማስከበሪያ መንገዱ ምንድን ነው? በኩራት ነው። በኩራት የመጀመሪያው የበኩርነት መገለጫ፣ የእግዚአብሔርን አምላክነትና ገዢነት ማሳያው መንገድ በኩራት ነው። ስለዚህ በኩራት ከአስራት ቀድሞ የነበረ ዋነኛ መሰረታዊ የመስዋዕት የአምልኮ መንገድ ነው። እንድትይዙ የምፈልገው አንዳንድ ነገሮች አሉ። አሁን ያዙልኝ። የመጀመሪያው በኩራትም ሆነ የመጀመሪያው አስራት መጽሐፍ ቅዱስ ላይ የተጻፈው የሙሴ ሕግ ሲሰራ ሳይሆን ከሱ በፊት ነው። በአዲስ ኪዳን ምን የለም? በኩራትና አስራት የለም። ከአዲስ ኪዳንም ከብሉይ ኪዳንም በፊት በኩራትና አስራት አለ። Hello፣ ደግሞ መጽሐፍ ቅዱስ በአዲስ ኪዳን አስራትም ኪዳንም በኩራትም የለም ካላችሁኝ ክርስቶስም የለም እንደማለት ነው። እርሱ በኩራት ሆኖ ነው የተሰጠው። ክርስቶስ የለም እንደማለት ነው። እርሱ አስራታችን፣ እርሱ በኩራችን ሆኖ ደስ የሚያሰኝ መባ ሆኖ ነው የቀረበው። ስለዚህ በኩራትም አስራትም በአዲስ ኪዳን ከመለኮት ጋር ያለ ነው። እኔ እግዚአብሔር አልለወጥም ካለ መቼም አይለወጥም። አሜን። ሙሴ ምንድን ነው ያደረገው ሲባል ከሱ በፊት የነበረውን የበኩራትና የአስራትን መረዳት ቅርጽ አስያዘውና በሕግ ጽፎ ሰጠን እንጂ ሙሴ የጀመረው አይደለም። በኩራትም አስራትም ከሙሴ በፊት የነበረ፣ አብርሃም የተጠቀመበት፣ ያዕቆብ የተጠቀመበት፣ መልከ ጼዴቅ አብርሃምን እንዲባርክ የተገለጠበት፣ ከዛ በፊት ደግሞ እግዚአብሔር ወደ አቤል መስዋዕት እንዲመለከት የሆነበት፣ የእግዚአብሔርን ቀልብ የሚስብ፣ ሞገስ የሚስብ መንገድ ነው። እሺ፣ አሁን የምሰጣችሁን ነገር በደንብ እንድትይዙልኝ እፈልጋለሁ። መጽሐፍ ቅዱስ ከዛ ክፍል አንወጣም ዛሬ። ከብዙ ምን በኋላ ነው የሚለው? ቀን በኋላ አይደል የሚለው? ከብዙ ቀን በኋላ የሚለው ቃል originally ሙሴ የተጠቀመበት ወይም ጸሐፊው የተጠቀመበት የዕብራይስጥ ቃል ላይ ከብዙ ቀን ማለት ዝም ብሎ የሆነ ቀን ላይ ግን ከብዙ ቀን በኋላ ሳይሆን የተጠቀመው ቃል ሚክሸሽ ያሚም የሚል ቃል ነው። ሚክሸሽ ያሚም ማለት የዘመኑ መለወጫ ላይ ማለት ነው። የምኑ መለወጫ? የዘመኑ መለወጫ፣ የክረምት ወራት አልፎ ጸደይ የሚወጣበት ወይም ደግሞ ሰብል ምርት ተዘርቶ የሚታጨድበት ወይም ወደሚቀጥለው ደግሞ የዓመት ዘር የዓመት ሰብል የሚሻገሩበት ወራት የዘመን መለወጫ ላይ ነው። አቤልና ቃየን የመጡት ምን ላይ ነው? የዘመን መለወጫ September October ማለት ነው። አጠገባችሁ የትም አታመልጥም በሉት። እንደውም እግዚአብሔር ደርሶልናል እስቲ በሉት። እግዚአብሔር ደርሶልኛል እስቲ በሉ። የዘመኑ መለወጫ ሳያልፈኝ አንድ የሆነ የክብር መንገድ ሊያስተምረኝ ነው። አሜን። በደንብ ያዙ። እግዚአብሔር ዘመንንና ወቅትን፣ ክረምትንና በጋን፣ ጸደይንና በልግን የወሰነበት ምክንያት ሰዎች ከእርሱ ጋር መጋጠም የሚችሉበትን የእግዚአብሔርን ፕሮግራም እንዲገባቸው ስለፈለገ ነው፣ ስለፈለገ ነው። በነገራችን ላይ የትኛውም ሀገር ሄዳችሁ New Year ን እንድታዩ ፈልጋለሁ። የትኛውም ሀገር ሄዳችሁ New Year ን የምትመለከቱ ከሆነ፣ ካጠናችሁ፣ ሁል ጊዜ New Year season ሲቀየር ነው የሚሆነው። ነጮቹ ለምሳሌ ምዕራባውያን የበረዶውን ዘመን ሲሰናበቱት ነው New Year የሚሉት። Hello፣ ከበረዶ ዘመን ወጥተው ብርሃን የሚያዩበት፣ ጸደይ የሚያዩበት ወራት ላይ፣ ለመዝራት የሚችሉበት ወራት ላይ። እኛም ከየት? ከክረምት ወደ ምን? ወደ መዝራት፣ ልንዘራ ወደምንችልበት፣ ያለፈውን መከር አስገብተን ወደ መዝራት የምንሄድበት፣ ወደ አዲሱ ብርሃን፣ ወደ ፀሐይ የምንወጣበት፣ ፀሐይ ፍክት ብላ የምትመጣበት ዘመን ነው New Year። ስለዚህ በ New Year ነው፣ በዘመን መለወጫ ላይ ነው ሁለቱ እግዚአብሔር ስላደረገላቸው በጎነት ሊያመሰግኑ፣ ነጋቸውን ደግሞ ሊቀድሱ ነው የመጡት። ስለዚህ በኩራት የሚወጣው የዘመን መለወጫ ላይ ነው። በኩራት የሚወጣው መቼ ነው? የዘመን ሁል ጊዜ ዘመን ሲቀየር አስቀድመን በኩራታችንን ማውጣት ዓመታችንን መቀደሻው ነው። የእግዚአብሔርን ሞገስ በዛ ዓመት ላይ የምንጠብቅበት ነው። ይሄን እግዚአብሔር ራሱ የደነገገው ስለሆነ አለማስተማር ለእኔ ኃጢአት፣ አለመማር ለእናንተ እውርነት ይፈጥራልና የግድ ነው ማወቅ ያለብን ማወቅ አለብን። I know ሰው ተቆረስ ስጥ ሲባል ያመዋል። መንግስት ሲለው ብቻ ነው የማያመው፣ ምክንያቱም መንግስትን ስለሚፈራ። እግዚአብሔርን ግን እፈራሃለሁ የሚለው በመዝሙር ብቻ ነው። አንደኛ ሳሙኤል መጽሐፍ ላይ ሂዱልኝ። እንመለሳለን እዚህ ጋር እሺ፣ እንመለሳለን። ቆይ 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 እንመለሳለን። ግን ማጽዳት ያለብን አየር አለ። አንደኛ ሳሙኤል ላይ ሂዱልኝ። አንደኛ ሳሙኤል ምዕራፍ 8፣ አንደኛ ሳሙኤል ምዕራፍ 8። እንዲህም ሆነ ሳሙኤል በሸመገለ ጊዜ የእስራኤል ልጆች ፈራጆችን አደረገላቸው፣ ልጆቹን በእስራኤል ልጆች ላይ ፈራጅ አደረገላቸው ይልና ከዛ በኋላ ልጆቹ እንደሚገባ አላደረጉም ነገሩንና በዚህም በዛም ህዝቡ አንድ ጥያቄ ጠየቁ። ቁጥር 4 ላይ የእስራኤልም ሽማግሌዎች ሁሉ ተሰብስበው ወደ ሳሙኤል ወደ አርማቴም መጡና እነሆ አንተ ሸምግለሃል፣ ልጆችህም በመንገድህ አልሄዱም፣ አሁንም እንደ አሕዛብ ሁሉ የሚፈርድልን ንጉሥ አድርግልን አሉት። ከዛ መጨረሻ ላይ ሳሙኤል ከፋው።
ምክንያቱም የልጆቹ ስልጣን የእሱ ቤት መደፈር መሰለው እና እግዚአብሔር ፊት ሄደና ሲጸልይ እንዲህ አለ፣ በላያቸው ላይ ንጉሥ እንዳልሆን የናቁት አንተን ሳይሆን ማንን ነው አለ። ለካ እግዚአብሔር በላያቸው ላይ ምንድን ነበር? ንጉሥ ነበረ። ስለዚህ የትኛውም አስራት የትኛውም በኩራት ለምናቸው ነበር የሚያገቡት? ለንጉሱ ነበር የሚያስገቡት። እዛ እናንተ አንተን የናቁ ግድ የለም አንግስላቸው ግን አለ፣ የንጉስ ወግ ንገራቸው አለ። Hello፣ የምን ወግ? የሰው ንጉስ ወግ ጻፉት። የሰው ንጉስ ወግ፣ የመንግስት ወግ ማለት ነው። ይሄ የምድር ገዢ የትም ቦታ ላይ የኢትዮጵያ የመንግስት ወግ፣ የኬንያ የመንግስት ወግ፣ የሶማሊያ የመንግስት ወግ፣ የመንግስቱን ወግ ልንገራቸው አላቸው። ያዙልኝ እሺ፣ ቁጥር 10 ላይ ሂዱ። ሳሙኤልም የእግዚአብሔርን ቃል ሁሉ ንጉሱን ለፈለጉ ሕዝብ ነገራቸው። ምን አላቸው? እንዲህም አለ፣ በእናንተ ላይ የሚነግሰው የንጉሱ ወግ እሺ በሏ፣ ወንዶች ልጆቻችሁን ወስዶ ብሔራዊ ውትድርና ያስገባቸዋል ነው እኮ ትምህርቱ። ከኔ ጋር ናቸው። ማን ነው የሚወስዳቸው? ወዶ ዘማች የሚባል የለም። መጥቶ pick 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 አድርጎ ምን ያደርጋቸዋል አለ። ፈርጠም ፈርጠም ያለው ጾም ጸሎት ይገባል ማለት ነው። ባልታየው ባልታየው እያለ የማ ወግ ነው? የምድር መንግስት ወግ። ከዛስ ቀጥሎ ለራሱም ሻለቆች፣ ፈረሰኞች፣ ሰረገሎችና ፈረሰኞች ያደርጋቸዋል ካለ በኋላ ቀጥሎ ደግሞ ቀጠለና ወደ ታች ስትወርዱ እንዲህ ይላል። ገበሬም ሊያደርጋቸው ይችላል። የጦር መሳሪያውን የሚይዙ ሊያደርጋቸው ይችላል። ይልና ቁጥር 13ስ ሴቶችንም ደግሞ አለ። ቀጥሏ ምን ያደርጋቸዋል? ሽቶ ቀማሚ፣ ወጥ ቤት። እሺ ቀጥሉ። አበዛዎች ያደርጋቸዋል። ከእርሻችሁ ደግሞ አለ ደግሞ ከወይናችሁ መልካም መልካሙን ወስዶ ለቅጥረኞቹ፣ ለባለስልጣኖች፣ ለፓርላማ አባላቶች የማ ወግ ነው? እንዲህ ብላችሁ አይደል እየኖራችሁ ያላችሁት? ለዚህ ታዲያ ለሰማዩ ንጉሥ በኩራት አውጡ ብትባሉ፣ ለሰማዩ ንጉሥ አስራት አውጡ ብትባሉ ለምን ያማቸዋል? Hello፣ በደንብ ስሙ። ቀጥለን እናንብብ። አይ ቆይ አይቆምም እዚህ ጋር ቀጥሉ። ከዘራችሁና ምን ያደርጋል አለ? ድርብ አስራት ታክስ ይወስዳል አለ 10%። ከዛ ቫት ይጨምርበታል 15%። ከዛ ኤክሳይዝ ምናምን ይጨምርበታል። አይነት አይነት holding ምናምን ምናምን እያለ 35% ያደርገዋል። Hello፣ የማ መንግስት ወጉ ይሄ ነው አለ። ይህንን ሁሉ አሜን ጌታ መልካም ነው እያላችሁ ኖራችሁ አስራት ጋር በኩራት ጋር ሲመጣ ለምን ትበሳጫላችሁ? አጠገባችሁ ያለውን ሰው በደንብ ትታዘዛለህ በሉት። መንግስት ነግሶብን የወሰደውን ወስዶ አዝኝላችኋለሁና ከሰሞኑ ሰጣችኋለሁ አይደለም የሚለው። የሰማዩ ግን ሲቀበለን እህል ውሃችሁን ይባርካል፣ ጤንነታችሁን ይባርካል፣ መውጣት መግባታችሁን ይባርካል፣ በምላሹ በረከቱን ይሰጣል። የሆነ ውጦ የሚያስቀር አምላክ አይደለም፣ ተቀብሎ በትኖ የሚሰጥ እግዚአብሔር ነው። Hello፣ የምድሩን ወግ እንጨርስ፣ ገና ነው። ቀጥሉ፣ ወደታች ውረዱ። ምን ይላል? ከበጎቻችሁ ከፍየሎቻችሁ ምን ያደርጋል? አስራት ይወስዳል። እናንተም ባሪያዎች በዚያም ቀን ለእናንተ ከመረጣችሁት ከንጉሳችሁ የተነሳ ኑሮ ከበደ ብላችሁ ስለ inflation ትንጫጫላችሁ። ለምን ሲባል ማንን? Hello፣ በደንብ ስሙኝ። ይህ ደግሞ በቃ ስርዓት ነውና አያምነንም መንግስት፣ ታውቃላችሁ፣ አያምነንም። አስቀድሞ ነው የሚቆርጠው። እንኑር አንኑር በማይታወቅበት ዓለም ላይ ገና ለገና ወደፊት ትኖራላችሁ ብሎ ብር የሚቀማን እኮ የመንግስት ስርዓት ነው። አይታችኋል። ጡረታ ብለው ይቆርጡብን የለ አይደል? ከዛ እኛ ሁላችን ስጦር አገኛለሁ ብለን እዛ እንጠብቃለን። እግዚአብሔር እኮ የበረከት አምላክ ነው። እድሜንም የሚጨምር፣ ጤናንም የሚያበዛ፣ መኖሪያንም ደግሞ የሚያትረፈርፍ አምላክ እኮ እጃችን ላይ አለ፣ ከኛ ጋር አለ። ካሁኑ ሞዴሉን ብናስተካክለው፣ እኔ ልንገራችሁ አይደለ፣ በኢኮኖሚ ይሄ ነው የሚባል ኢኮኖሚ የሌለው፣ በብዙ ብድር እየተንቀሳቀሰ ያለ መንግስትን አምናችሁ ትኖሩ የለ እዚህ ምድር ላይ? የሰማዩን መንግስት አምናችሁ መኖር ጀምሩ። እርሱ ኢኮኖሚው በብድር አይደለም፣ በጀቱ በብድር አይደለም፣ በጀቱ በ IMF አይደለም፣ በጀቱ በ World Bank አይደለም። የእግዚአብሔር በጀት ከሰማይ ከራሱ ከዙፋኑ የሚወጣ ነው። እርሱን ማመን ስንጀምር ወደዛ ክልል መግባት እንጀምራለን። አሜን። ይቻላል፣ ይቻላል። አብራችሁኝ ናችሁ? ይቻላል።
ለምን መሰላችሁ እንደዚህ የምነግራችሁ? የሆነ ብልጫ ለማሳየት አይደለም። በትንሹም ቢሆን እኔን ያገኘኝ እናንተንም ያገኝ። እንለማመደው፣ እንመን፣ ወደ መታዘዝ እንግባ። ልመልሳችሁና አቤልና ቃየን በዘመኑ መለወጫ ምን ሊያደርጉ? መስዋዕት ሊያደርጉ መጡ እኮ። ቃየን ግን ያልገባው ነገር አለ። ቃየን የምድርን ሰብል ፍሬ ምን አደረገ ነው የሚለው። ሊሆን ይገባው የነበረውን ጥቅስ ልንገር፣ አባባል ልበላችሁ። ቃየንም ገበሬ ነበርና ከምድር የበሰለውን ምርጡን ምን ፍሬ ሰብል ይዞ መጣ ነበር መባል የነበረበት። ቃየን ያልደረሰ ያልደረሰውን ለገበያ የማይሆነውን ነው የሰበሰበው ማለት ነው። እግዚአብሔር ደግሞ ሲያይ የተቃጠለውን ሳይሆን quality ን የሚያየው፣ የተሰጠውን ሳይሆን የሰጠንበትን motive ነው የሚያየው። Hello፣ የለቀቅነውን ሳይሆን ስንለቅ የነበረን motive ነው የሚያየው። ለዚህ ነው ኢየሱስ ክርስቶስም የአብ ልጅ በምድር ላይ በነበረበት ጊዜ ቆመና አሰጣጥን ያየው፣ መጠን አይደለም ያየው። አሰጣጥን ያየው፣ መጠን አላየም። ያቺ ሴት አምጥታ አንዱን ዲናር ስትጥል check ያደረገው ዲናሩን አይደለም፣ ቤቷ ምንም እንደሌላት ነው። Hello፣ ሌሎቹ ግን ከትርፋቸው አይደለ የማይቆረቁር የማያም ነገር ጥለው ሲሄዱ ፏ ብዛቱ አይደለም ያለው። Check ሲያደርጋቸው እዛ እንደውም ምርጡ እዛ ነው ያለው። Hello፣ ምርጡ ቤት ነው ያለው፣ ዋናው ቤት ነው ያለው። ስለዚህ እዚህ አምጥተው የሆነ ነገር ሲጥሉ አየና እግዚአብሔር የማያጸድቃቸው እነዚህን ነው፣ ቺን ግን የተከበረች ናት፣ ምክንያቱም ከትዳሯ አይደለም የሚለው best የሆነውን ነገር ሰጥታለች። የሀገሬ ልጆች በደንብ ስሙኝ። ኑሮ ሲስተካከል ለእግዚአብሔር best አይሰጥም። አሁን ነው best የሚሰጠው። ኑሮዬ ሲስተካከል አትበሉ። ኑሮን የሚያስተካክል እጁን ከፈለጋችሁ እጁን የሚጎትተውን መስዋዕትነት አሁን አድርጉለት። አሜን። Hello፣ የጨከነ በኩርነቱን የሚያስመልስ ሰው ያስፈልጋል። ብኩርና እንዲመለስ ከፈለጋችሁ የበኩራትን መርህ ማመን አለባችሁ። I know ይሄን ነገር ስናገር አሁንም በጣም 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 መንፈሳዊ ዓለም ላይ ውጊያ እንዳለ አውቃለሁ። በሰው አእምሮ ላይ የሚሰራውን ከፍ ያለውን አስተሳሰብ ምሽግን ሁሉ እናፈርሳለን። የተሰራብን የድህነት ምሽግ አለ። የተሰራብን የተቀባይነት ምሽግ አለ። ስጡኝ ስጡኝ የሚል ምሽግ አለ። የሆነ ከላይ ከመንግስት ነው የጀመረን። መንግስት ተበድሮ በጀት ይሰራል። እኛም በብድር ለመኖር የሆነ ሰው እንዲመጸውተን እንፈልጋለን። ሰብሮ የሚወጣ ትውልድ መነሳት አለበት። ክብር ለኢየሱስ ይሁን። የእኛን ደመና እኛው እንፈጥረዋለን። የእኛን በረከት እኛው እንፈጥረዋለን። የማንም እጅ አያስፈልገንም። እግዚአብሔር ብቻውን በቂያችን ነው። ለዚህ ነው መጽሐፍ ቅዱስ ምድር በፊቱ ተበላሽታ ነበር፣ ሰው አካሄዱን ሁሉ አበላሽቶ ነበር፣ እግዚአብሔር ምድር ላይ ሰውን በመፍጠሩ ተጸጸተ ይልና ኖህ ግን አለ ከዚህ system የወጣ ሰው ነበረ። በየትኛውም system እንኑር፣ ሌላ system አለ። የ kingdom system፣ የእግዚአብሔር system። የራሳችንን ደመና፣ የራሳችንን በረከት፣ የራሳችንን ስታንዳርድ እንፈጥራለን። እግዚአብሔር ይችላል፣ ይችላል። የጨከነ ሰው ካለ ግን በአእምሮ ላይ የተሰራ ምሽግ መፍረስ አለበት። ዲያብሎስ ያስቀመጠው በእግዚአብሔር እውቀት ላይ የሚነሳው ከፍ ከፍ ያለው የሰውን እውቀት እናፈርሰዋለን። የማይሆኑ ትምህርቶች በኢየሱስ ስም ይፈርሳሉ። እንዲህ ባሉ ትምህርቶች ከኛ ተነቅለው ይወርዳሉ። ድህነትን አራዛሚ የሆኑ፣ ተመጽዋችነትን አራዛሚ የሆኑ አስተሳሰቦች ከኛ ይነቀላሉ። እጅ እግር የሰጠን እግዚአብሔር ይባርከናል። በእነዚህ እጆች ላይ በረከቱን ያዛል። የእጆቻችን ስራ ይባረካሉ። ጉልበታችን ይታደሳል። የስራ idea ይሰጠናል። ገንዘብ ምንም ከየትም ከየትም ማምጣት የሚችል የምድርና የሰማይ ፈጣሪ እግዚአብሔር ሙላቱን ወደኛ ይዘረጋል። ዛሬ ግን እዚህ ጋር ጭንቅላታችን ላይ የተቀመጠ የመመጽወት መንፈስ፣ የሆነ የድህነት spirit መሰበር አለበት። ስበሩት፣ በእውቀት አስወግዱት። እኔ አትበሉ፣ አባታችሁን አትቁጠሩ፣ እናታችሁን አትቁጠሩ፣ አያታችሁን አትቁጠሩ። በህይወት ዘመናቸው ያላገኙትን ነገር በአንድ ቀን ማግኘት የምትችሉበት የልጅነት ብኩርና እናንተ ጋር አለ። ታሪክ አትቁጠሩ፣ ያለፈውን ዘመን አትቁጠሩ። ያለፈውን ነገር ጠቅልሎ ሊከፍል የሚችል የእግዚአብሔር መንፈስ አለ። ፓኬጁን ሊያስመልስ የሚችል የካሳ አምላክ እግዚአብሔር አለ። ግን አስተሳሰብ ቀይሩ። ይሄ ዓመት ሰነፍ የምንሆንበት ዓመት አይደለም። በአንደበት አንሰንፍም፣ በስራ አንሰንፍም፣ በመስጠት አንሰንፍም፣ በመዝራት አንሰንፍም። ለምን ሲባል ብኩርነታችን የሚረጋገጠው መርሁ ውስጥ በመመለስ ነው። በዘመን መለወጫ መጡ ነው የሚለው እና አቤል በዘመን መለወጫ ላይ በኩራቱን የመጀመሪያዎቹን ምን ማለት እንደሆነ ታውቃላችሁ? አቤል እኮ ብዙዎቻችን ስንስል እንዲህ ነው የሚመስለን አይደል? የሆነ አንድ በግ እንትን ብሎ ምናምን ነገር አይደለም፣ በጎች እኮ ነው። ምክንያቱም የአቤል ሴቶች ሁሉ የወለዱትን የመጀመሪያውን ምን በግ፣ ስለዚህ እንዳለ ሰብስቦ ነው የመጣው። ደስ አይልም? አስቡት። የሆነ ያሳሳል እኮ ምኑ ሲበዛ። Hello፣ ምን ሆናችሁ? ያሳሳል። አንዳንድ ሰው እኮ የ5,000 ብር ደሞዝተኛ ሲሆን አስራት ማውጣት በኩራትን መስጠት አይከብደው። ጌታ ያይና ይሄ ልጅ ይባረክ፣ እቺ ልጅ ትባረክ ብሎ በእግዚአብሔር ሞገስ ማለት ነው የሆነ ክፍል department ወይም ደግሞ ሌላ ድርጅት በተሻለ በ5 እጥፍ ገንዘብ ሲወስደው 25,000 ሲሆንበት ይደነግጣል። Hello፣ ይደነግጣል። ምን ማውጣት? በኩራትም አስራትም ማውጣት ለምን ሲባል ቁጥሩ ምን ይላል? አቤል ጋር ግን እንዲህ አይነት ድንጋጤ የለም። አቤል ግን እንደዚህ አለ፣ ያገኘሁትን ሁሉ ያገኘሁት የሰማይ እጅ ነው ያስገኘኝ፣ የሰጠኝን ሁሉ የሰጠኝ እግዚአብሔር ነው። መልሼ ብሰጠው እርሱ መስጠቱን ይቀጥላል። ምኑንም ያህል ቢበዛ ሰጠዋለሁ። ምኑንም ያህል ቢበዛ እንደውም ማለት ነው ሰጥታችሁ የማታውቁትን መጠን መስጠት ስትጀምሩ እርሱ መጥቶ በማያውቀው መጠን መምጣት ይጀምራል። እና አንድ ነገር አይደለም ያቀረበው፣ አስከትቶ በኩራቶቹን ነው የሚለው። በኩራቶቹን ብዙ ናቸው። ከዛ በኋላ ምን ማለት እንደሆነ ታውቃላችሁ? የእንትናን ስም ያወጡላቸዋል አይደለ? ድሮ ከእያንዳንዱ ቦታ በኩር ስታወጡ ያ ነገር ቀጥሎ ማፍራት እንዲችል እየነገራችሁት ነው። በኩር ማውጣት ማለት መቀማት ሳይሆን ያ የቀረው ዋናው ወላጁ የማያቋርጥ ፋብሪካ እንዲሆን መልቀቅ ማለት ነው። Hello፣ እንዳይመስላችሁ እግዚአብሔር አይዘበትበትም፣ ይሰራል። ሰው ደግሞ የዘራውን ያንኑ ያጭዳል። ትላንት ያለው እግዚአብሔር ያልተቀየረ ከሆነ ዛሬም ያው እግዚአብሔር ካለ ትላንት እንደረዳ ዛሬም ይረዳል። ትላንት እንደተገለጠ ዛሬም ይገለጣል። በአሕዛብ መንገድ አንሄድም እንጂ በእግዚአብሔር መንገድ እንሄዳለን። አሜን። በነገራችን ላይ የሆነ ቁጭት ውስጣችሁ እንዲገባ እፈልጋለሁ። የሆነ የተሰራላችሁን ነገር መስበር መጀመር አለባችሁ። ታድጋለህ፣ ትውላለህ፣ ትበላለህ፣ ትጠጣለህ፣ ስራ ትገባለህ፣ ከተቻለ ቪትስ ትገዛለህ፣ ከዛ ወደ እንትን ትቀይራለህ፣ ከዛ ከተቻለ ኮንዶሚኒየም፣ ከዛ በላይ መንግስትም የለውም አንተም አትሄድም። እዚህ system ውስጥ አትግቡ። ከዛ በላይ የሚያስኬድ እግዚአብሔር አለ። አሜን። ግን ይሄን ለማድረግ ካስፈለገ ወደ እግዚአብሔር ሕልውና መግባት አለብን። ወደ ክብሩ፣ ወደ መርሁ መድረስ አለብን፣ መግባት አለብን። ክብር ለእግዚአብሔር ይሁን። ከተወለዱት በጎች ሁሉ ከጠቅላላው አዳዲስ የተወለዱትን ነው በኩራት አድርጎ ያቀረበው። የመጀመሪያውን በኩራት ትኩረት ሰጥቶ መርጦ ነው የወሰደው። ዝም ብሎ አይደለም፣ እንዳይሳሳት ተጠንቅቆ ነው ያደረገው። ከዛ ደግሞ ምኑን ነው የሰጠው? ስቡን። ምን ማለት quality። Quality ው አላሳሳውም። Quality ው አላሳሳውም። ውፍረቱ አላሳሳውም። አልደነገጠም። እንደውም እግዚአብሔር እንዲህ አለ፣ አንተ የምድርህን ፍሬ በኩራት ስታመጣ አስራትህንም ደግሞ ስታመጣ ወደ ካህኑ ትመጣና እንዲህ ትላለህ፣ በጨነቀኝ ጊዜ ከእርሱ አልበላሁም፣ ለምኞቴም ደግሞ አልነካሁትም፣ አሳስቶኝም አልቀነስኩም ብለህ ትናገራለህ። ችግሩ ይገባዋል እግዚአብሔር። ያሳሳል፣ ያሳሳል። አጠገባችሁ ያለው ያሳሳል በሉት፣ ያሳሳል። ግን ደግሞ የሚያሳሳውን መንፈስ እንሰብረዋለን። አሜን። በነገራችን ላይ ሳስታችሁ የምታስቀሩት ነገር አያወፍራችሁም። እንደ ሳሳችሁ እንድትቀጥሉ ነው የሚያደርጋችሁ። አማርኛው ስላልገባችሁ አልፏቸዋል። ሳስታችሁ የምታስቀሩት በኩራታችሁም አስራታችሁም እንደ ሳሳ ኢኮኖሚያችሁ እንደ ሳሳ ኑሯችሁ ያስቀጥላችኋል እንጂ አያወፍራችሁም። ለእግዚአብሔር ግን የምታደርጉት ነገር ሁሉ እሱን ይጨምረዋል። Hello፣ ይሄ ዓመት ምን ይታደስ? ብኩርና ከየት ይጀምር? በኩራትን ከማክበር ከዛ ነው የሚጀምረው። የእግዚአብሔር መንፈስ ይሄ ዓመት በተቀየረበት ጊዜ ዱባይ እየጸለይኩ የተናገረኝ ነው። ብኩርናን አድሳለሁ ብሎ ሲነግረኝ መጀመሪያ የሰጠኝ ቃል የቃየንና የአቤልን። እኔ አላውቅም ነበረ በዘመን መለወጫም እንዳደረጉት። ማጥናት ስጀምር ነው ለካ በዘመን መለወጫ ነው ሄደው ጉድ የሆኑት። በዘመን መለወጫ አንዱ ከፍ ሊል፣ አንዱ ዝቅ ሊል፣ በዘመን መለወጫ አንዱ ሞገስ ሊካፈል፣ አንደኛው ደግሞ ሊበሳጭ ይችል ይሆናል። ውጊያ አይኖርም አይደለም የምላችሁ፣ መንፈሳዊ ተግዳሮት አይኖርም አይደለም የምላችሁ። ግን የእግዚአብሔር አብሮነት ከእናንተ ጋር ከሆነ ይውላል ያድራል እንጂ ስማችሁ የተጠራ አቤል በእምነት የተሻለውን መባ ለእግዚአብሔር ምን አለን የሚለው አቀረበ። ከታሪክ ኢየሱስ ራሱ እንደ ሞዴል ማንን የሚቆጥረው? አቤልን።
ቃየንን ደግሞ ሲጠሩት የክፉ ልጅ፣ hello፣ ነፍሰ ገዳይ። ለዛ ያበቃው እኮ የጀመረው ታች ነው። እግዚአብሔር ጋር ያለው attitude ነው እንዲህ ያደረገው። በነገራችን ላይ ይሄ የበኩራት ሕግ እነ ኖህም ከውሃ ጥፋት በኋላ መጀመሪያ ሲወጡ አደረጉ የሚለው ኖህም ይላል ከእንስሳት ሁሉ የመጀመሪያውን ለእግዚአብሔር ምን አደረገ ነው የሚለው? ሰዋው ነው የሚለው። በኩራት የሆነ ቦታ ላይ የተቋረጠ አይደለም፣ የመጀመሪያው ነው። ዘዳግም መጽሐፍ ምዕራፍ 26 ላይ እኔ ላንብብላችሁ። እንዲህ ይላል፣ አምላክህ እግዚአብሔር ኤሎሂም ያህዌ ርስት አድርጎ በሚሰጥህ ምድር ስትገባ፣ 26ኛው ምዕራፍ ከቁጥር 1 ጀምሮ፣ ስትወርሳትና ስትኖርባት አምላክህ እግዚአብሔር ኤሎሂም ያህዌ ከሚሰጥህ ምድር ከምትሰበስበው ሰብል ሁሉ በኩራት ወስደህ በቅርጫት ውስጥ አድርገው ይላል። እስቲ በቅርጫት ውስጥ በሉ። አሁን እኛ ዘመን ቅርጫት የለም አይደል? Envelope ነው። አጠገባቸው ያለው በ envelope ውስጥ ነው በሉት። አምላክህ እግዚአብሔር ከሚሰጥህ ከፍሬው በኩራትን ወስደህ ምን በለው ነው የሚለው? በቅርጫት ለየው ነው የሚለው። ለየው፣ ለየው። ምክንያቱም አክብሮት ነው። ምክንያቱም ለእግዚአብሔር ይገባል ብለህ የምታስበው ነው። ከዚያም አምላክህ እግዚአብሔር ለስሙ ማደሪያ እንዲሆን ወደሚመርጠው ስፍራ ሂድ። በዚያም ወቅት ለሚያገለግለው ካህን እግዚአብሔር ያህዌ ለእኛ ሊሰጠን ለአባቶቻችን ወደ ማለላቸው ምድር በገባሁ ጊዜ በአምላክህ በእግዚአብሔር ፊት እናገራለሁ በለው። ከዛም ካህኑ ቅርጫቱን ከአንተ ተቀብሎ በአምላክህ በእግዚአብሔር መሠዊያ ፊት ያስቀምጠዋል ይላል። ይሄ አሁን እያንዳንዱን ነገር በእያንዳንዱ ነገር ላይ ደረጃ በደረጃ እናደርጋለን አይደለም፣ ግን principle ኡን እንመልሰዋለን። በኩራትህን ይዘህ ወደ ማ ሂድ ነው የሚለው? ወደ ካህኑ። ካህኑ በማ ፊት ያቅርበው ነው የሚለው? በኩራትን ይዞ ወደ እግዚአብሔር ፊት እኮ ሂድ ማለት ይችላል። ግን እግዚአብሔር ወደ ካህኑ ፊት ሂድ ያለው በአሰራሩ እግዚአብሔር ውክልና የሰጣቸው ሰዎች ስላሉ ነው። ስለዚህ ዛሬ ላይ አስራት ስናወጣ ልክ ለእግዚአብሔር በ ATM እየላክንለት አይደለም፣ ወደ ክህነቱ ነው የምናመጣው። በኩራት ስናወጣ ለእግዚአብሔር በ ATM አይደለም የምንልክለት፣ ወደ ክህነቱ ነው የምናመጣው። ስለዚህ ስናመጣ ራሱ motive ኣችን መስተካከል አለበት። ዝም ብለን አይደለም መተን የምንወረውረው፣ ለይተን ይሄ ያንተ ነው፣ ባርከኸኛል፣ ወደፊት መባረኬን በዚህ ውስጥ አያለሁ፣ አንተ የተከበርክ አምላክ ነህ። ስለዚህ እንደ ቃልህ እታዘዛለሁ፣ ለምኞቴ አልጠቀምበትም፣ ለፍላጎቴ አላደርገውም፣ ከእርሱም አልነካም፣ ቀድሜም ከእርሱ አልበላም፣ ከመብላቴ በፊት ለአንተ ለያለሁ ብለህ ምን በለው? ለየው። በኩራትም ሆነ አስራት፣ አስራት ላይ እመጣለሁ። የመጀመሪያው ነው እንጂ ሁለተኛው አይደለም። ሶስተኛውም መሆን አይችልም። መጨረሻም መሆን አይችልም። ዕዳ ከከፈላችሁ በኋላ አስራት ማውጣት አትችሉም። ዕዳ ከከፈላችሁ በኋላ፣ bill ከከፈላችሁ በኋላ፣ የቤት ኪራይ ከከፈላችሁ በኋላ አስራት ማምጣት አትችሉም። አስራታችሁ የመጀመሪያው ነው። ለምን ሲባል እግዚአብሔር አንተ ምኔ ነህ? የመጀመሪያዬ ነህ። ከዛ ደግሞ አንተን የመጀመሪያ ስላደረግኩኝ በነገሮቼ ላይ አንተ ደግሞ መጀመሪያ ትወጣልኛለህ። አብረን ነን። ስለዚህ even አስራት አወጣጣችሁ እንድታስተካክሉት ይገባል። ወደ በረከት ጎዳና መግባት የምትፈልጉ ከሆነ አስራት በኩራት ለእግዚአብሔር እንደተመቻችሁ የምትሰጡት ሳይሆን መጀመሪያ ላይ የምትለዩት ነው። መጀመሪያ ነው። መጀመሪያ ከመብላታችሁ ከመጠጣታችሁ በፊት፣ ጤፉን ከመግዛታችሁ በፊት። እኔ እናቴ በጣም ይሄንን ነገር ከልጅነቴ ከታብኛለች። ሁል ጊዜ ትለኛለች፣ ዘር አይበላም ትለኛለች። ዘር አይበላም፣ አስራት አይበላም፣ በኩራት አይበላም። አመት በገባ ጊዜ በኩራቷን ታወጣለች። አስራቷን ሁል ጊዜ መጀመሪያ ነው የምታወጣው። እና የሆነ አንዳንድ ወቅት ላይ ሁኔታ አልመች ብሏት ነገር ሲበላሽ፣ ነገሮች ተበላሽተው የሆነ አሳስቷት የሆነ ነገር ስታደርግ ንስሐ ትገባና ከካሳው ጭምር እንደገና ትመለሳለች ቦታው ላይ። Hello፣ በደንብ ስሙኝ። ልጆቿ ተባርከዋል። እንደኔ አይነት ምርጥ ምርጥ ወጥቶታል። እውነቴን ነው የምላችሁ። እግዚአብሔር የበረከት አምላክ ነው። እግዚአብሔር የበረከት አምላክ ነው። የታመኑትን ይባርካል። እስካሁን ድረስ ነው የምላችሁ። እስካሁን ድረስ እኔ እግሬ ገባ ማለት ትደውልልኛለች፣ አስራቴ ተዘጋጅቷል ትለኛለች፣ ና ትለኛለች። እስካሁን ድረስ በኩራት ታወጣለች። ምክንያቱም የገባቸው ነገር አለ። እናቶቻችንና አባቶቻችን ክፉውን ዘመን ያለፉበትን ሚስጥር ለልጆች ማውረስ አለባቸው። በደንብ ስሙ። የማይቀየር መርህ ነውና ቤታችሁ በበረከት እንዲሞላ ከፈለጋችሁ፣ የእግዚአብሔር አብሮነት እንዲቀመጥ ከፈለጋችሁ ይሄንን መርህ ወደ ቤታችሁ መልሱት፣ ወደ ኑሯችሁ መልሱት። የመጀመሪያው ነው አስራት፣ የመጀመሪያው ነው። በኩራት ከሆነ የመጀመሪያው ነው፣ አስራትም ከሆነ የመጀመሪያው ነው። ግን የበኩራትና የአስራትን ልዩነት አሳይቼ ዛሬ ብንጨርስ ደስ ይለኛል። ምክንያቱም ይሄ መርህ ወደኛ ከተመለሰ የምንባረክበት የበረከት መጠን የተነቀነቀ፣ የተጨቆነ፣ የተትረፈረፈ ይሆናል። መርሁን ሳልከተል እኔ የኖርኩበት ብዙ ዘመን አለ። አሁን ግን በንስሐ እያስተካከልኩት እያስተካከልኩት ሲሰራልኝ አይቼ አውቃለሁ። መርሁን አፍርሼው ደግሞ አስራትም እያወጣው ግን ሳይሰራልኝ ቆይቶ ያውቃል። ተስተካክዬ ያደረግኩበት ጊዜ ሁሉ ግን እግዚአብሔር ተገልጧል። ምክንያቱም ፈትኑኝ ብሏላ። ፈትኑኝ ብሏል። ፈትኑኝ ያለው እኮ በመርሁ ገብታችሁ ነው ያለው። ፈትኑኝ አለ። አስራትን አውጡ፣ በኩራቱን ወደ ቤቴ አምጡ፣ ፈትኑኝ፣ ያኔ ምን ባልከፍት አለ። ምን ማለት ነው? ሰማይን ክፈት ለማለት ከጸሎት በላይ ፈትኑኝ ያለበትን መንገድ ማክበር ነው ያለብን። እግዚአብሔር የማይቀየር አምላክ ነው። ደግሞ አይዘበትበትም። ሰው የዘራውን ያንኑ ያጭዳል ብሎ ራሱ ጳውሎስ ሲናገር የተናገረው ከመስጠት ጋር ነው። በኋላ እንደርስበታለን። ዛሬ አልነካውም እሱን። አንድ ጊዜ ዘጸአት መጽሐፍ ምዕራፍ 23 ላይ ያለውን ጥቅስ ላስነብባችሁና ከዛ በአስራትና በበኩራት መካከል ያለውን ልዩነት highlight ሰጥቼ አልፋለሁ። ዘጸአት መጽሐፍ ምዕራፍ 23 ላይ ሁላችሁም አንድ ጊዜ ሂዱልኝ። እሺ፣ 23ኛው ምዕራፍ ላይ ቁጥር 16፣ ከቁጥር 14 ጀምረን እናንብበው። ምን ይላል? በዓመት ሶስት ጊዜ በዓል፣ ስንት ጊዜ? ያዙልኝ። ስንት ጊዜ? ሶስት ጊዜ በዓል ታደርግልኛለህ። ከዛስ የቂጣውን በዓል አንደኛው በአቢብ ወር ከግብፅ ምድር ወጥታችኋልና በዚህ ወር እንዳዘዝኩ 7 ቀን ቂጣ እንጀራ ትበላለህ። በፊቴም ባዶ እጃችሁን። ስንት በዓል አለ? ከዛ በኋላ በእርሻም የምትዘራትን የፍሬህን በኩራት የመከር በዓል ይለዋል። ስንተኛው በዓል? ሁለተኛው በዓል። ዓመቱም ሳያልቅ ደግሞ ፍሬህን ከእርሻ ባከማቸ ጊዜ የመክተቻውን በዓል ምን በል? ጠብቅ። ስንት በዓል አለ? ሶስት በዓል። የምን የምን? የፋሲካ ወይም የቂጣ በዓል፣ የመከር ወይም የጴንጤቆስጤ በዓል፣ ከዛስ የመክተቻ በዓል። ሶስቱም ጋር ሄዳችሁ ስትመለከቱ ግን በሶስቱም በዓል ላይ የሚደርስ ሰብል አለ። ሶስት በዓል። በፋሲካ በዓል ላይ የሚደርሰው ሰብል የስንዴ ሰብል ነው። የስንዴ ምርት ነው የሚደርሰው። ይቅርታ፣ የገብስ ሰብል ነው የሚደርሰው። የመከር በዓል ላይ ወይም በዓለ 50 ላይ የሚደርሰው የምን ሰብል ነው? የስንዴ ሰብል ነው የሚደርሰው። ከዛ በኋላ የመክተቻው በዓል ላይ የሚደርሰው ምንድን ነው? ሰብል አይደለም። የወይንና የወይራ ዘይት የበለስ ፍሬ ነው የሚደርሰው። ስለዚህ የፍሬ መክተቻ በዓል ነው የሚለው። ስንት በዓል ነው? ሶስቱም ግን ከመከር ጋር ይያያዛል። የገብስ፣ የስንዴ፣ የምን? የወይን። አሁን በእነዚህ ሶስት በዓሎች ላይ በዓመት ስንት ጊዜ በእግዚአብሔር ፊት ሁን ይላል? ሶስት ጊዜ። ምክንያቱም ምን ስላስገባህ? የገብስ ሰብል መከር፣ የስንዴ መከር እና የወይንና የፍራፍሬዎችን ስላስገባህ አለ። ሶስት ጊዜ በማ ፊት ታይ? በእግዚአብሔር ፊት ታይ ይልና ሶስት ጊዜ ግን ስትታይ ምን ልታደርግ ነው የምትታየው አለ። አስራት ልታወጣ ነው የሚለው፣ በኩራት አይደለም የሚለው። አስራት ለምን? ያለቀ ነዋ። ሰብሉ already ምርት አምጥቷል። ስለዚህ አንድ አስረኛውን ትሰጣለህ። ገብሱን አንድ አስረኛ ታወጣለታለህ። ስንዴውን አንድ አስረኛ ታወጣለታለህ። ከፍራፍሬውም ስንት? አንድ አስረኛ። እሱ ካለቀው ገቢ ስለሆነ ምን ይባላል? አስራት። ግን አስራትም ሲሆን የስንቱ? የመጀመሪያው አስረኛ ነው። እስቲ የመጀመሪያ በሉኝ። ስለዚህ የደሞዜ የመጀመሪያው አስረኛ፣ ገና ደሞዙ እንደተቀበልኩኝ system መፍጠር አለብኝ። በባንክ የሚገባልኝ ከሆነ እዛው ባንኬ ውስጥ እያለ ከባንኬ አስረኛው ወዴት መሄድ አለበት? ወደ እግዚአብሔር። ወይ በ account ማስተላለፍ አለብኝ ወደ ቤተ ክርስቲያን account፣ ወይም ደግሞ withdraw አድርጌ በአንድ envelope ለብቻ አድርጌ እግዚአብሔር ፊት ቆሜ እንዲህ ማለት አለብኝ በእምነት፣ አስራቴ ይኸው፣ አልበላውም፣ አልነካውም፣ አልቀንሰውም፣ ለአንተ ክብር ቀድሼዋለሁ። እሁድ ዕለት ሲሄድ ወይም ደግሞ ካህኑን ሳገኘው ካህኑ ፊት ምን እለዋለሁ? አቀርበዋለሁ። ይሄ ስርዓት ነው፣ የማይቀየር ስርዓት ነው። እንዲህ ነው። ስለዚህ አስራት ሲባል ሶስት ጊዜ ነበር እስራኤላውያኖች የሚወጡት፣ ምክንያቱም የሚያስገቡት መከር ሶስት ጊዜ ስለነበረ። እኛ ደግሞ በየወሩ ሊሆን ይችላል፣ በየሳምንቱ ሊሆን ይችላል፣ ከምናገኘው የምናወጣው አስራት ነው። በኩራት ግን ከዚህ ይለያል። ዛሬ የምነካው ማለት ነው። የዘመን መለወጫ ላይ የሚቀርበው ከዚህ ይለያል። በኩራቱ መከሩ ሲሰበሰብ አይደለም የሚመጡት። መቼ ነው የሚመጡት?
ገና መብቀል ሲጀምር ነው። ስለዚህ አሁን የገብስ ሰዓት ላይ የገብስ ዘር ተዘርቶ ልክ ገብሱ መብቀል ሲጀምር ማለት ነው፣ በኩራቱ ምን ይባላል? ይከለላል። ምን እስኪል? እስኪበስል ድረስ። ከዛ በኋላ እዛ ጋር ያለውን በኩራት ወደ እግዚአብሔር እንዲህ ያሳዩታል። የሚመጣው ዘመኔን ሁሉ እንዲባርክ ለአንተ ምን ብዬልሃለሁ? ቀድሼልሃለሁ። ልክ እንደዛው ደግሞ የወይን ፍሬ፣ የወይራ ፍሬ የሚቀርብበት season ላይ ደግሞ ሲሆን ገና መጀመሪያ ላይ ያቆጠቆጡ ወይኖች የሉ? ልክ የወይኑን የሆነ ዛላ ከሆነ የወይኑን ዛላ፣ የወይራውን ምናምን ያደርጉና እሱን ያጥሩትና እስኪበስል ድረስ ለእግዚአብሔር ይሄ ምኔ ነው ይላሉ፣ በኩራቴ ነው ይላሉ። ከአስራት ይለያል። አስራት በኋላ የሚወጣ አስረኛ ነው። ይሄ ግን የወደፊቱን ማስተካከያ የእግዚአብሔር ነው። ስለዚህ በኩራት መጀመሪያ ላይ ገና season ኑ ሲጀምር ነው የሚደረገው። በእኛ አደራረግ የዘመን መለወጫ ላይ ነው የሚደረገው። በኩራት የውዴታ መታዘዝ ነው ያለበት። ለዚህም ነው እግዚአብሔር በኩራት ጋር ሲመጣ በቁጥር ሕግ አልደነገገልንም። አስራት ጋር ሲመጣ በምንድን ነው? በቁጥር ነው። ስንተኛው? አስረኛው። መነሻው ስንት ነው? 10 ነው። ካልኩሌተር አምጥታችሁ አስሯን ታወጣ፣ መነሻው ነው። በኩራት ጋር ግን ሲመጣ አይታወቅም። ምክንያቱም እንደ ዘመኑ እንደ ወቅቱ ሊጨምር ሊቀንስ ይችላል ሰብላቸው። ስለዚህ አወጣጡም ጊዜው ሊለዋወጥ ስለሚችል በኩራት ሰውየው ላይ ያለ አምላኩን የመውደድ መገለጫው ነው። አስራት ግን አምላኩን የመታዘዝ መገለጫው ነው። በኩራት ሰውየው አምላኩን መውደዱ መገለጫ ነው። አስራት ደግሞ ምን ማለቱ? መታዘዙ መገለጫው ነው። አስራት ታዘን ነው የምናወጣው። በኩራት ግን ስለምንወደው ነው የምናወጣው። የቱ ይበልጣል ነው፣ መታዘዝ ወይስ ፍቅር? መውደድ ነው የሚበልጠው። ስለዚህ የውዴታ ነው። እሺ፣ የምትጽፉ ከሆነ በዚህ እንጨርስ። የአስራትንና የበኩራትን ንጽጽር ቶሎ ልስጣችሁ ለዛሬ። ጽሁፉ ግን ሲደርሳችሁ በጣም ብዙ ስለምትጠቀሙ እያንዳንዱን እያነበባችሁ ብትሄዱ ደስ ይለኛል። በበኩራትና በአስራት መካከል ያለውን ልዩነት፣ ምክንያቱም ሰዎች confused የሚሆኑበትን ነገር ቀድመው መለየት እንዳለባቸው ስለማስብ ነው የምሰጣችሁ እንጂ ትምህርቱ በጣም ቅደም ተከተሉን እንዲከተል እፈልግ ነበረ። ለብዙ ዓመታት ብዙ አማኞች በበኩራትና በአስራት መካከል ልዩነት የለም የሚል አስተሳሰብን ያራምዱል። አሁንም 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 አንዳንድ ቸርቾች ብትሄዱ በኩራትና አስራት ልዩነት የለውም ይላሉ። ግን እግዚአብሔር specific አድርጎ በኩራት፣ አስራት፣ መባ፣ የማንሳት መስዋዕት፣ የስጦታዎችን ሁሉ አይነት በአይነት እግዚአብሔር ጽፎልናል እና አንድ አይደሉም። በአጭሩ በኩራትም አስራትም መባም ይለያያሉ። እነዚህ ሶስቱ ናቸው ዋና ዋናዎቹ። በኩራት መከር ከመምጣቱ፣ በረከት በሙሉ ከመቀበላችን በፊት የምናስገባው የውዴታ የፍቅር መግለጫ፣ ሌላውን መቀደሻ ስጦታ ነው። አስራት ከሰበሰብነው የምናወጣው የመጀመሪያው አስረኛ ነው። መባ ወይም ደግሞ ቴሩማ ደግሞ የምንለው ለድሆች፣ ለተቸገሩ፣ ለታረዙ፣ ከኛ በታች ለሆኑ ለሌሎች የምናወጣው ልግስና ነው። እነዚህ ሶስት ነገሮች የአምልኮ መገለጫዎች፣ የብኩርና ማስመለሻ የእግዚአብሔር አቅርቦቶች ናቸው። እውነተኛ አምልኮ ተብሎ እንደውም በመጽሐፍ ቅዱስ የተጻፈው እነዚህን ያካተተ፣ ድሆችን ያሰበ፣ ቴሩማ የሚያደርግ ነው። የመጀመሪያዎቹ ሐዋርያቶች ያስተምሩበት በነበረው ዘመን ላይ እንዲህ ብለው ተናግረዋል። ዳይዳኬ የሚባል የጽሁፍ ማስረጃ ላይ እንዲህ ብለዋል። በመካከልህ እያገለገለህ ያለው ካህን፣ ሐዋርያ፣ ነቢይ፣ አስተማሪ፣ ወንጌል ሰባኪ ወይም እረኛ፣ በአንተ ዘንድ እረኝነትን የሚሰጥህ መጋቢህ የአንተ ቴሩማ ይገባዋል ይላል። የአንተ በኩራት ይገባዋል፣ የአንተ አስራት ይገባዋል ይልና በመካከልህ ግን እንዲህ የሚያገለግልህ ሰው ባይኖር ወይም ደግሞ በአይን ፊት ይሄ ሰውዬ ቢቀልል፣ አይመጥነኝም ብትል፣ መብታችሁ ነዋ። አይሆንም፣ መንፈሳዊ ብቃቱ አስተማማኝ አይደለም፣ እኔንም ወዴትም ከፍ አያደርገኝም ብለህ እንኳን በአይን ፊት ቢቀል አለ፣ ቴሩማህን በኩራትህን መብላት አትችልም፣ ለድሆች ስጠው ነው የሚለው። ድሆች አይመጥኑኝም አይባሉማ። እኔ እሱ መኪና እየነዳ እንዴት ነው እኔ ለእሱ አስራት የማወጣው የምትሉ ከሆነ አታውጡ፣ ለድሆች አውጡት። መብላት ግን አይፈቀድም፣ አይፈቀድም። መጽሐፍ ቅዱስ ሲናገር no ይላል። No፣ እንዳትበሉት ብለዋል ሐዋርያቶች፣ እንዳትበሉት። ሲቀጥል ደግሞ መጽሐፍ ቅዱስ ሲናገር ይሄንን ነገር መታዘዝ የሚያመጣው በረከት እንዳለ፣ በደንብ ስለሚያስተምረን ለበረከቱ ስንል ብንታዘዘው፣ ለማንም ስንል አይደለም፣ እንጠቀማለን። አስራት፣ በአስራትና በበኩራት መካከል ያለው ልዩነት፣ አንደኛ አስራትን ነው አሁን የምፈታው። እሺ፣ አስራት ካገኘነው የመጀመሪያው ስንት ነው? አይሰማም? የመጀመሪያው ስንተኛ? አስረኛ አይደል? ስለዚህ ይኸውላችሁ አስራት ከጠቅላላ ገቢ ወይም ምርት የሚወጣ የመጀመሪያው አስረኛ ነው። ስለዚህ አስራት መውደድን መግለጫ ሳይሆን ምንድን ነው? መታዘዝና ምስጋና ነው። Hello፣ እምነት የለበትም አስራት። እምነት ያለው በኩራት ጋር ነው። አስራት እምነት የለበትም። ምንም እምነት የለበትም። በማየት፣ በማሽተት፣ በመቅመስ፣ በመንካት ነው አስራት። Hello፣ ብሩን ቆጥረነው፣ ነክተነው፣ ዳሰነው ነው አስራት የምናወጣው። እምነት የሚባል የለውም። በኩራት ግን ምንድን ነው? እምነት ነው። ገና ላላየነው በረከት፣ ገና ለሚመጣው በረከት፣ ገና ለሚመጣው ጤና፣ ገና ለሚመጣው ዘመን እግዚአብሔር ፊት የምንሰጠው የእምነት የመጀመሪያው ስጦታ ነው። አስራት በአመቱ ወይም በወሩ ወይም በሳምንቱ ከምናገኘው ገቢ የመጀመሪያ አስረኛ ነው። አንዳንድ ሰው በወር ያገኛል። አንዳንድ ሰው በአመት ሊያገኝ ይችላል ገቢውን። አንዳንድ ሰው ደግሞ በሳምንት ሊያገኝ ይችላል። አንዳንዱ ሰው ደግሞ በቀን የሚያገኝ አለ። በቀን የመጀመሪያው አስረኛ የማን ነው? የእግዚአብሔር ነው። ይሄ በቀን የምታገኙ ሰዎች እንደምትፈተኑ አውቃለሁ። ምክንያቱም በየቀኑ ስለሆነ ቶሎ ቶሎ የሚመጣው፣ በየቀኑ ለማውጣት ትእዛዙን ለመከተል የግድ conscious መሆን አለባችሁ። ግን የግድ ነው። በቀን በቀን እንደዛ ማድረግ አለባችሁ። መለኮታዊ መርህ ነው። እሺ፣ አስራት ሲወጣ ገቢ ከማግኘት በኋላ የሚደረግ ነው እና የመጀመሪያው መሆን ስላለበት ቋሚ ወጪዎቻችንን ከማድረጋችን በፊት ነው የምናወጣው። እግዚአብሔር ምንድን ነው ያለው? ከምታገኙት 10ሩን ለእኔ ሰጥታችሁ በ90ው ተዝናኑ ነው ያለን። ስለዚህ በ90ው መብት አለን፣ በመጀመሪያው 10 ግን መብት የለንም። ስለዚህ የመጀመሪያውን 10 ተጠንቀቁ፣ ምክንያቱም የእግዚአብሔር ነው፣ የእግዚአብሔር አይነካም። 90ው ስለሚቀረን በ90ው የወደድነውን ማድረግ እንችላለን። ሰይጣን አይፈትነን። ራሳችንን በዚህ እናስተምር። ልብ በሉ፣ እችን በደንብ ስሙኝ። የምድራዊው መንግስት ግብርን በ income tax፣ በ VAT፣ በ sales tax፣ በ property tax፣ በ capital gain tax፣ በ inheritance tax፣ በ payroll tax፣ አያልቅም እንዴ? በ withholding tax፣ አሁን በጣራና በግድግዳ tax ሲወስድብን ምንም አላልንም። እንደውም ከኖርኩ እግዚአብሔር ይመስገን እያልን ነው። ይሄንንስ ማን አየበት እያልን ነው። ለእግዚአብሔር የመጀመሪያውን አስራት አውጡ ስትባሉ ለምን ችፍግ ትላላችሁ? እና ቅድም የደረደርኩላችሁን tax አይታችሁ እረ እግዚአብሔር መልካም ነው፣ እሱ ጥሩ ነው በሉ። እግዚአብሔር ጥሩ ነው። 10 ብቻ ነው የጠየቀን። ይሄኛው እኮ ሲደራረብ ታውቃላችሁ አይደለ? ደም ግፊት ያስነሳል። እግዚአብሔር በሚያውቀው። አንዳንድ ሰዎች አልሰማችሁም? ባለፈው ጊዜ property tax የሚባል ነገር ኢትዮጵያ ውስጥ መጥቷል አይደል? Am I right? ግድግዳና አፈር ይቆጠራል ብለውናል። እና ከዛ በሰላም አከራይቼው እኖርበታለሁ የመጦሪያዬ ነው ያሉ ሰዎች ቁጭ እንዳሉ አይደል? ደም ግፊት ያዛቸው። ግን ምን ይደረጋል፣ ይሄንንስ ማን አየበት ብሎ ሰው እየኖረ ነው። ኧረ ተው፣ እግዚአብሔርን አመስግኑት። እግዚአብሔር እስካሁን አልቀየረም እኮ፣ ከ10 በላይ አልፈልግም። አልቀየረም፣ እግዚአብሔር አልቀየረም። የኮቴ የምናምን እያለ እግዚአብሔር ቢያስከፍል፣ የኦክስጅን hello tax ቢለን አግኝታችኋል። የማየት የብርሃን tax ቢለን፣ imagine በነፃ ሰጥቶን እየተጠቀምንበት ያለውን ነገር ሁሉ ተመልከቱ። ልባችሁ በመታ ቁጥር tax አውጡ ቢለን ነው። እግዚአብሔር መልካም አምላክ ነው። እግዚአብሔር መልካም አምላክ ነው። የሆነ የሚያም ነገር፣ እግዚአብሔር መልካም አምላክ ነው። ደግሞ በገንዘባችሁ ላይ ንጉስ ሁኑ እንጂ የገንዘብ ባሪያ አትሁኑ። ንገሱበት። መንገስ በ action። አስራት እግዚአብሔር በፈቃዳችን ደስ ብሎን እንድንሰጠው ነው። አስራትን መጨረሻ ላይ ከገባ በኋላ አውጡልኝ ያለን።
መጀመሪያ አልወሰደብንም። በኩራት ልዩነቱ ምንድን ነው? ያዙ። ይሄ ነው ዋናው፣ ትልቁ ይሄ ነው። አስራቱን ምንም ብዙ ማብራሪያ አያስፈልገንም፣ ቶሎ ቶሎ ይገባናል። ምክንያቱም ብዙ ጊዜ ስለምንኖርበት። በኩራት ነው የማይገባን። በኩራት ግን የመጀመሪያው ከእርሻ የበቀለው፣ የደረሰው፣ የበሰለው ፍሬ ነው ለነሱ በዛ ዘመን። በእኛ ዘመን የመጀመሪያው income ኣችን ነው። የመጀመሪያው የዘመን የዓመቱ የመጀመሪያው ገቢያችን ነው። ይሄንን ስንል፣ የዓመቱ የመጀመሪያ ገቢ ስንል፣ አንዳንድ ሰዎች በስህተት የመጀመሪያው የዓመቱ ገቢ የወር ደሞዝ ሙሉ በኩራት ነው ብለው፣ የመጀመሪያው የደሞዛችሁ ሙሉ በኩራት መሆን አይችልም። መጽሐፍ ቅዱስ እንደዛ አያዘንም፣ አያዝም። የመጀመሪያው የበቀለው፣ የመጀመሪያ የገባው፣ የመጀመሪያ የሚባለውን ነገር እንዴት ነው ወደ ገንዘብ value፣ አሁን በተለይ እርሻ በሌለበት፣ በደሞዝ በምንኖርበት ወይ በንግድ በምንኖርበት ቦታ እንዴት ነው ይሄ የሚሆነው የሚለውን ነገር መጨረሻ ላይ ነው የምሰጣችሁ። በትዕግስት ስሙኝ። ስለዚህ የመጀመሪያው ስለሆነ የማይታየውን መቀደሻ፣ የሚመጡትን በረከቶች መቀደሻ፣ መፈወሻ ስለሆነ የሚደረገው ከተገኘ በኋላ አይደለም። መቼ ነው? እዚህ ጋር ነው የሚደረገው። ስለዚህ የበኩራት መርህ የገባው ሰው ማለት ነው፣ የገባው ሰው የዘመን መለወጫ ላይ የመጀመሪያው ደሞዙ እስኪመጣም አይጠብቅም። ካለፈው saving ኡ የወደፊቱን አይቶ ምን ያወጣል? በኩራት ያወጣል። ግን እንደ ዛሬው እንደኛ ለመጀመሪያ ጊዜ መማር የጀመረ ሰው አሁን ባለው በመጀመሪያው ወር ላይ የመጀመሪያውን በኩራቱን ለእግዚአብሔር ክብር ይቀድሳል። ዓመቴ ሁሉ ይባረክ ማለት ነው። አስራት የተቀበልነውን ለማመስገን እንደምንሰጥ፣ በኩራት ደግሞ ስለምንቀበለው ነው የምንሰጠው። Hello። አስራት ያለፈው ነገራችን ላይ እንድናመሰግን ያግዘናል። በኩራት ደግሞ ወደፊታችን ላይ እንድንዘራና የወደፊቱ እንድናስተካክል ይረዳናል። በኩራት በቁጥርም በመጠንም በብዛትም ከአስራት ያነሰ ነው። በቁጥርም በብዛትም በመጠንም ከምን ያነሰ ነው? ከአስራት ያነሰ ነው። አስራት ስንተኛው እጅ ነው? 10ኛው እጅ ነው። ስለዚህ fixed ነው። በኩራት ግን በየወሩ ተደጋግሞ የሚመጣ አስረኛ አይደለም። አንድ ጊዜ በዓመቱ የምንሰጠው የፍቅር ስጦታ ስለሆነ በመጠኑ ከአስራት ጋር አይቀራረብም፣ ያነሰ ነው። ለምን እንደዚህ እንዳልኳችሁ አሁን እናገራለሁ። በኩራት የእምነትና የፍቅር መገለጫ ነው። አስራት ምስጋና ነው ብያችኋለሁ። በኩራት የሚደረገው በዓመቱ መጀመሪያ ወር ላይ ነው። በእኛ መስከረምና ጥቅምት የሚባለው ላይ ነው። ነጮቹ September፣ October ይሉታል። አይሁዳውያኖች ሮሽ ሃሻና ብለው የሚጠሩት የወሩ መጀመሪያ የሚያርፈው ብዙ ጊዜ September፣ October፣ November መካከል ነው የሚጫወተው። ስለዚህ ሁላችንም አንድ አይነት ነው ያለን፣ በዛ ላይ ነው የሚደረገው። ስለዚህ የመጀመሪያ ወር ሁል ጊዜ ሁል ጊዜ ማለት ነው በኩራታችንንና ምናችንን የምናወጣበት ይሆናል፣ አስራት የምናወጣበት ይሆናል ማለት ነው። ስለዚህ አሁን ስንት እንስጥ ነው አደለ የሰው ሁሉ ጥያቄ። አሁን ቁጭ ብሎ የሚያስበው በኩራት ስንት እንስጥ። ግን መጽሐፍ ቅዱስና ታሪካዊ ሂደቱን ተከትለን ለሕሊና የሚመች ስርዓት ያለው ነገር ማድረግ ስላለብን ትምህርቱን እንዲህ አስቀምጠዋለሁ። በኩራት በአጭሩ በኩራት የዓመት ገቢያችን 2% ነው። ለምን እንደዚህ እንዳልኩኝ አደራረጉን በኋላ እነግራችኋለሁ። የዓመት ገቢያችን ስንት percent ነው? 2% ነው። ለዚህ ነው ከአስራት ጋር በመጠንም በይዞታውም በምኑም አይገናኝም። ነጋዴዎች ከሆንን ከምናገኘው ዓመታዊ ትርፍ 2%ቱ ነው በኩራታችን ቀድመን አይተን የምንሰጠው የፍቅር ስጦታ ነው። ደሞዝ ያለን ሰዎች ለምሳሌ 10,000 ብር የሚያገኝ ሰው የዓመት ገቢው ስንት ነው? 120,000 ነው። ስለዚህ የዛኛውን percent ሲያወጣ የሚያወጣበት አወጣጥ አለ። የመጀመሪያው የአንድ ሳምንት ደሞዙን ነው በኩራት አድርጎ የሚያወጣው። የመጀመሪያው የአንድ ሳምንት ደሞዝ ወይም ደግሞ 52 ሳምንት አይደል ያለው በዓመት? የመጀመሪያው የአንድ ሳምንት ደሞዝ፣ የሰባቱ ቀን ደሞዝ more or less ከ2% እስከ 2.5% ነው። ግን 2% ላይ ነው የሚያርፈው። በኩራት እንዳለ አውቃለሁ። እንዴት ነበር በኩራት የሚያወጡት ብዬ ማጥናት ጀመርኩኝ እና በኩራት አወጣጡን ሳጠና አንድ የሆነ ቻባድ የሚባል የዕብራይስጦች የ rabbis የመጽሐፍ ቅዱስ አስተማሪዎች እንትን አለ፣ website አለ። እዛ website ላይ እንዴት ነበረ፣ እነሱ ናቸው የሰጡን አይደል ይህን መርህ፣ እንዴት ነው የሚያወጡት ብዬ ስጠይቅ ካህኑ እንዲህ ያደርግ ነበር አሉ። በእርሻው ዘመን ይመጣና ካህኑ የሆነ 3000 ካሬ ሜትር ላይ ያለ አትክልት ያይና ከዛ በኋላ የዚህ ማሳ አንድ አርባኛው እስከ አንድ ስልሳኛው በኩራት ነው ይላል። የማሳው አንድ አርባኛ እስከ ስንት? አንድ ስልሳኛ እጁ በኩራት ነው ይላል። ይህንን ሄዳችሁ ወደ ሂሳብ calculate ስታደርጉ ስንት percent ነው? 2% ነው። ስለዚህ በኩራት ስንት ነው ማለት ነው? 2% ነው። 10,000 የሚያገኘው ሰው የዓመቱን መባረኩን አስቀድሞ አይቶ በኩራት ሲያወጣ የአንድ ሳምንቱን ደሞዝን የሚያወጣ ወይም 2% which is 2.5፣ 2500 ብር ያወጣል ማለት ነው። ምኑ ነው እሱ? በኩራቱ ነው። መቼም ቢሆን ከአስራታችሁ ጋር እኩል አይደለም። ይሄንንም ያህል አይደለም። በፍቅር በውዴታ ግን እንድትሰጡት እግዚአብሔር ይፈልጋል። እንደ ተጎዳ ሰው ሳይሆን በረከትን እንደሚጠባበቅ ሰው ማውጣት አለባችሁ። እንዳይመስላችሁ እግዚአብሔር መልካም አባት ነው። ግን ይህን ሁሉ የምነግራችሁ ለምንድን ነው? ላወዳድራችሁ አይደለም ከኔ ጋር። መንገዱን ከተከተላችሁ የሰው ፊት አይቶ የማያደላ እግዚአብሔር ለሁላችንም እኩል አባት ነው። ይባርካል፣ ከየትም ያነሳል፣ ከየትም ያወጣል፣ ከየትም እግዚአብሔር ከፍ ያደርጋል። ክብር ለእግዚአብሔር ይሁን። ስለዚህ መርህ ውስጥ ተመለሱ። ብኩርና እንዲታደስ በኩራቱን አውጡ። በደንብ ሂዱና ቤታችሁ ባል ከሚስት፣ ሚስት ከባሏ፣ በደንብ single ከሆናችሁ ደግሞ ከራሳችሁ ጋር ቁጭ በሉና አባት ሆይ ነገሬ እንዲቀየር እፈልጋለሁ፣ ዘመኔ እንዲስተካከል እፈልጋለሁ፣ breakthrough እፈልጋለሁ፣ ነገሬ እንዲለወጥ ነቀዝ እንዳይገባበት እፈልጋለሁ፣ ተምች እንዳይመጣ እፈልጋለሁ። እግዚአብሔር ሆይ መቀደሻውን በኩራቴን ላንተ ቀድሳለሁ። Emotional ሆናችሁ አይደለም፣ አስባችሁበት። ስለዚህ simple ነው። ከዓመቱ አንድ ሳምንት የሆነውን ደሞዛችሁን በመጀመሪያው ወር ላይ የዓመቱን 2% ነው የምታወጡት። ነጋዴዎችም the same way ይሆናል። የመጀመሪያ የምታገኙት የ business opportunity የሚያመጣላችሁ ትርፍ በኩራት ነው። አዲስ ስራ የምትገቡ ከሆነ የመጀመሪያ አዲስ ስራ ውስጥ ገብታችሁ የምታገኙት የመጀመሪያ ወር ደሞዝ ጋር ያለ የተወሰነ percent በኩራታችሁ ነው። የደሞዝ ጭማሪ የምታገኙ ከሆነ የደሞዝ ጭማሪው የመጀመሪያው በኩራት ሆኑ። ጭማሪው ነው ያልኩት ለእግዚአብሔር ይቀደሳል። የወደፊቱን ማስተካከያችሁ ነው። መንገዱ የሚጀመረው በኩራትን ከማውጣት፣ የበኩራትን መርህ ከማስተካከል። ለዛሬ ዓመት ብቻ አይደለም፣ ለሚቀጥለውም ዓመት እንቀጥላለን። ለወደፊቱም የህይወት principle እናደርጋለን። እግዚአብሔር አባት ሆይ አመሰግንሃለሁ። አንተም በበኩራትና በአስራት ስትታመን ተምችና ኩብኩባውን ከአንተ ገስጻለሁ ብለሃልና በክርስቶስ ኢየሱስ ስም በዚህ ዓመት ተምችም ኩብኩባም ወደኛ እንዳይመጣ፣ እግዚአብሔር ሆይ ብክነት እኛን እንዳያገኘን በክርስቶስ
ሁሉም ነገር ተለወጠ፣ የነጠፈው ሸለቆ ምንም ውሃ የሌለበት፣ ስንቱ ጠጥቶ ረካ፣ ታምር ሰሪው ሲገኝበት፣ ሬት ሬት ያለው ሕይወት ሲቀምሱት ጣፈጠ፣ አንተ እጅ ላይ ሲገባ ሁሉም ነገር ተለወጠ። ስደክም እያበረታኝ፣